ሰላም ሰላም ሰላም፣ የተከበራችሁ ውድ አድማጮቻችን፣ ከአዋሽ 90.7 ይመለከተኛል ኢትዮጵያ ከሰኞ እስከ ሐሙስ የዘወትር ፕሮግራም የዛሬው የዕለተ ሰኞ የነሐሴ 23 ፕሮግራም ተጀምሯል። በቴክኒኩ አብርሃም ሰብስቤ፣ በዝግጅቱ መሐመድ ሲራጅና እኔ ታምራት ካሳሁን ከእናንተ ጋር መልካም ጊዜ ይኖረናል። አሪፍ የመወያያ ሀሳብ ይዘን የመጣ ነው። ያም ያው ከዚህ በፊትም አውርተንበታል። እሱ ላይ ዛሬ ጠንከር አድርገን እናወራለን። ስናወራ ግን መስመሮች አሉን። ቀይ መስመሮቻችንን አናልፍም። ግን አጠቃላይ ሀሳቡ ላይ ግን አንስተን እናወራለን ማለት ነው። ስለ በዓላት አከባበር ከፖለቲካ ጋር ተያይዞ የሚነሱ የበዓላት አከባበርና እነዚያ በዓላት ለምንድን ነው የሚደበዝዙት፣ ለምንድን ነው የሚደምቁት፣ የምን ውጤቶች ናቸው የሚለውን ሀሳብ አንስተን ነው። እዚህ ውስጥ ግን ደግሜ እናገራለሁ፣ የግለሰቦች፣ የፓርቲዎች፣ የማህበረሰቦች ወይም ደግሞ የብሔሮችን ስም አናነሳም። ግን ሀሳቡን አንስተን የምናወራበት ጊዜ ይኖረናል። ከዛ በፊት ግን እንደምንለው ሁሌም ሰው ለመሆን ፈጣሪ የሰጠንን ሕሊና እንጠቀም እንላለን። ምናልባት ለሰው መኖር ምክንያት መሆን ካልቻልን ለሰው አለመኖር ምክንያት እንዳንሆን ግን እንጠንቀቅ። ያን ማድረግ ስለምንችል ለሰዎች መኖር ተስፋ መስጠት የምንችልና ማድረግ የምንችል ከሆነ እሱን እናድርገው፣ ፈጣሪም ዋጋችንን ስለሚከፍል። ነገር ግን የሰዎችን ተስፋ የምናጨልም ሆነን የሰዎችን ሕይወት ወይም የሕይወትን ጉዞ የሚያቋርጠውን ክፉን ስራ ግን ከማድረግ እንቆጠብ እንላለን። ምክንያቱም ሰውን ያክል ሊኖር ያሰበውን፣ ሊያደርግ ያሰበውን፣ ሊኖሩ ያሰበውን ኑሮ ማቋረጥ ማለት ቀላል አይደለም። በዚህ ምድርም በሚቀጥለውም ዓለም ተጠያቂነት ያደርጋልና ማለት ነው። ሌላኛው የጥንቃቄ መልእክት ይኖረናል። ይኸውም አካባቢያችንን በጥንቃቄ እንመልከት። አንዳንድ የምንሰማቸው በተለይ የጸጥታ አካላትን አልባሳት ለብሰው የሚዘርፉ፣ የሚያታልሉ ሰዎች እየተነሱና በርከት እያሉ ነውና በከተማችን። ስለዚህ አንዱ ቤት የጸጥታ አካላትን ልብስ ለብሰው እዛ አካል ሲገቡ እነዛን አካላት ከየት ናችሁ፣ እነማን ናችሁ ብለን በደንብ ማጣራት መጠየቅ መቻል አለብን። መጠየቅ የፖሊስ አካልም እንኳን ቢሆን መጠየቅ መብታችን ነው። ከየት ነው የመጣኸው? ምን ይዘሃል? የፍርድ ቤት ወረቀት ይዘሃል ወይ ብለን አስፈላጊውን መረጃ ጠያይቀን እነዛን ሰዎች አጣርተን የመጡበትን ዓላማ በትክክለኛው መንገድ የመጡ ከሆነ ለዓላማቸው መሳካት አብረን መተባበር አለብን። ነገር ግን አጭበርባሪዎች ከሆኑ ደግሞ በጋራ አንድነት ሆነን ለሚመለከተው የጸጥታ አካል ወይም ደግሞ ለፖሊስ አካል ማሳወቅ አለብን። ምክንያቱም ዛሬ እኔ ቤት የተዘረፍኩት ነገ ጎረቤቴ ዛሬ ቢዘረፍ ነገ እኔ ቤት መምጣቱ አይቀርም። ስለዚህ እየተደራጁ ያሉ የጸጥታ ችግሮች የሚሆኑ አንዳንድ ምልክቶች በከተማችን እየተስተዋሉ ስላሉ ከጸጥታ አካል ጋር፣ ከፖሊስ አካል ጋር በመተባበር አካባቢያችን በጥንቃቄና በንቃት እንጠብቅ እላለሁ። እንግዲህ ዛሬ እንደ ቅድም እንዳልኳችሁ የምናወራው ስለ በዓላት፣ አንዳንድ የህዝብ በዓላቶች አሉና እነዚህ ህዝብ በዓላት ከፖለቲካ ጋር ለምን ተያያዙ? ለምን እንደ ህዝብ መከበር ለምን የለባቸውም? አንድ የእነሱን የሚደግፍ ሀሳብ ያለው፣ የፖለቲካ አስተሳሰብ ያለው group ሲመጣ እነዛ በዓላት ይደምቃሉ። ያ group ደግሞ ሲሄድ እነዛ በዓላት ይደበዘዛሉ። ምክንያታቸው ምንድን ነው? ፖለቲካ እይታቸው ምንድን ነው? ማህበረሰባዊ እይታቸው ምንድን ነው የሚለውን እናወራለን። ከዛ በፊት ግን ማሜ እንደምን አለ?
አለን አለን። ሰላም ሰላም፣ የተከበራችሁ አድማጮች በያላችሁ በሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌላ ሰው እንዲውል አትፍቀዱ። ቀናችሁን ቁማር አታስበሉ። እናንተ ላይ እንዲደረግ ማትፈልጉትን ነገር ሌሎች ላይ አታድርጉ። መቀበል የምትፈልጉትን ነገር ስጡ። መቀበል የማትፈልጉትን ነገር ለሰዎች አትስጡ። የተፈጠርነው በምድር በደግ ለማዘዝ በመጥፎ ለመከልከል ነውና ሁሌ አንተ እንደምትለው ቅድም ስታነሳ ነበረ። በተለይ አሁን ላይ ያለው የዚህ የመንፈሳዊ እሴቶቻችን በመዳከሙ ምክንያት በጣም በርካታ ገፈቶችን ሰው የምንሰራባቸው የእምነት ተቋማቶች፣ ሰው የምንሰራባቸው የትምህርት ተቋማቶች ብሔርተኛና ቡድንተኛ ብቻ እየፈለፈሉ እንደ ሀገር አሁን ላለንበት መዋቅር ደርሰናል። እያንዳንዱ ነገር በመዋቅር እየተሰራ አገራችን ማምጣት ያለብንን ልማት፣ ማምጣት ያለብንን ለውጥ፣ ማምጣት ያለብንን አዳዲስ አስተሳሰብ ትተን ወደ ኋላ የሚጎትቱንን የተረገመ በሚመስል መልኩ ብዙ ነገርን እያደረግን ነው ያለ ነው። በቀደም እንደውም ምን እያነሳው ነበር እኔ፣ ምንድን ነው እርግማን አለብን ወይ? እስከ መቼ ድረስ ነው? መቼ ነው የሚያበቃው የእኛ መከራ፣ የእኛ ጦርነት፣ የእኛ ርዛት፣ የእኛ ረሃብ?
መቼ ነው የሚያበቃው? ጥቂት ሰዎች እየበሉ ብዙሀን እየተራቡ ነው የሚኖረው። እንግዲህ ከአጼዎቹ ዘመነ መንግስት ጀምሮ አሁን እስካለው ጊዜ ድረስ በጦርነት አውድማ ውስጥ የምንታመስ፣ በሰላም እጦት የምንታመስ፣ በረሃብ የምንታወቅ በጣም በተደጋጋሚ ይነሳል። የአድዋ ድል፣ ጀግንነት፣ እንደዚህ አይነት ነገሮች ይነሳሉና ይሄ ትውልድ ለምን እሱን መድገም አቃተው? ምንድን ነው frustrate እንድናደርግ ያደረገን የሚሉ ነገሮችን ማንሳት ያስፈልጋል። እኛ ሀሳቦችን ነው የምናነሳው። እንደ ባለሙያ እኔ በጋዜጠኝነት ሙያም በማህበረሰብ ጥናት ባለሙያም፣ ታምራት ደግሞ የ political science ና ዓለም አቀፍ ግንኙነት ባለሙያ ነው። በዘርፉ የተማርንባቸው መስኮችን ነው እየነገርናችሁ ያለ ነው። ከዛ ውጪ ከእድሜም ከንባብም የተማርናቸው ደግሞ በጣም በርካታ ነገሮች አሉ። በግል ደግሞ ትናንሽ ሙያዎች አሉን። እኔም እሱም እነዚህ ልምዶቻችንን ለእናንተ በማጋራት ለሀገር ያለንን ፍቅር፣ ለሀገር ያለንን ልማት፣ ለሀገር ያለንን አስተሳሰብ ጭምር ሌሎች ላይ እንዲሰርጽ ለማድረግ፣ በነገራችን ላይ ስህተት የሚሆነው እኔ ሳልኳት ኢትዮጵያ፣ እኔ ውስጥ ያለችው ኢትዮጵያ እናንተ ውስጥ ትኑር የምትለው አስተሳሰብ ናት እና ከእሱ አስተሳሰብ ነጻ ሆነን ነው እኛ የምናነሳው። የትኛዋን ኢትዮጵያ ነው የምንፈልገው እኛ? የትኛዋ ኢትዮጵያ ላይ ነው ይመለከተኛል እያወራ ያለው? ስለ የትኛዋ ኢትዮጵያ ነው እያወራን ያለ ነው ብላችሁ ካላችሁ፣ እኛ የምናወራው ሁሉን አቃፊ፣ ሁሉን አሳታፊ፣ ፍትህ የሰፈነባት፣ በልማት የታነጸች፣ በስነ ምግባር የታነጸ ማህበረሰብ ያለባት፣ የሚተሳሰብ፣ የሚዋደድ፣ እሱ ላይ እንዲደረግ የማይፈልገውን ነገር ሌላው ላይ የማያደርግ የማህበረሰብ ክፍል እንዲገነባ እንፈልጋለን። እዚህ ይችን ኢትዮጵያ ነው እኛ የምንፈልገው። ዓለም ላይ ብዙ ነገሮችን አይተናል። የዓለም politics ን በደንብ አድርገን ከዚህ ቀደም ያየናቸው አሉ። በተለይ ይሄ dirty game ከሚለው ወጣ ብለን ሳይንስ መሆኑን ጭምር ሊያስረዳ በሚችል መልኩ ዓለም ላይ ያሉትን የፖለቲካ አስተሳሰቦች፣ ዓለም ላይ ያሉትን የማህበረሰብ አስተሳሰቦች፣ ዓለም ላይ ያሉትን የኢኮኖሚ አስተሳሰቦችም ጭምር ከሀገራችን በጎ ፍላጎት አንጻር እንዴት አድርገን ወደ ሀገራችን መልሰን መጠቀም እንችላለን። እኛ ሀገር ያሉ ሹማምንቶች ውጪ ለስልጠና ሄደው ሲመለሱ ፓንትና ካልሲ፣ መነጽርና መነጽር መያዣ ገዝተው የሚመለሱ እንጂ ሀሳብ ይዘው የሚመለሱ ባለመሆናቸው አልታደልንምና ይሄኛውን አስተሳሰብ እንዲመጣ እንፈልጋለን። ስትመጡ ባካችሁ ለሀገራችሁ የሚጠቅም፣ ለአንድ ሰው የስራ እድል መፍጠር የሚችል አስተሳሰብ ይዛችሁ ኑ ብለን እንላለን አይደል? በተደጋጋሚ የምናነሳው ማለት ነው። እና ሽቶና ቀለበት፣ ሽቶና መነጽር ይዞ መምጣት ያን ያህል ሀገራችን አሁን ያጣችው ነገር አይደለም። እሱ እንደው ሰላሙንም በሰጡን አይደል? እሱንም አምጥተው ሰላሙንም በሰጡን። Anyways ግን እችኛዋ ኢትዮጵያ ብትኖር ብለን wish እናደርጋለን። እንደ አንድ ደግ አሳቢ፣ እንደ አንድ ቅን አሳቢ፣ እንደ አንድ አገር እንዳስተማረችው ወጣት የአዋሽ 90.7 ኤፍኤምም ከሀገር ለሀገር በሀገር ሲሰራ የቁጠባ ባህል ኢትዮጵያ ላይ ካላደገ ለውጥ አይመጣም። የንባብ ባህል ኢትዮጵያ ላይ ካላደገ ለውጥ አይመጣም። ምክንያቱም በንባብ ያላደገ ትውልድ ለውጥ ሊያመጣ አይችልም። እከክልኝ ልከክልህ ነው ጨዋታው። አሁን የምታዩት የቡድን አስተሳሰብ፣ የጠርዘኝነት አስተሳሰብ፣ የአክራሪነት አስተሳሰብ እየተጠናወተው ይመጣና አገር የማፍረስ አባዜ እንጂ አገር የመገንባት አባዜ አይኖረውም ብለን እናምናለን። ከዛ ውጪ ደግሞ የስራ ባህል ለኢትዮጵያ ያስፈልጋታል ይላል አዋሽ 90.7 ኤፍኤም። የስራ ባህል ለኢትዮጵያ፣ የስራ ባህላችን እንደምታውቁት በቀን ውስጥ አንድ ሰዓት ሰርተን የምንመጻደቅ፣ ኮሌታችንን እንዳይቆሽሽ ብቻ አስተካክለን የምንወጣ፣ የእኛ ባለሀብቶች ጭቃ እንዲነካቸው ማይፈልጉ፣ ጭቃ ለአርሶ አደርና ለኮንትራክተር የተተወ እስኪመስል ድረስ ብራቸው የሚያዝ የሚመስላቸው፣ የስራ ባህላችን በጣም ቀሽም፣ አፍሪካ ውስጥ እንደኛ አይነት የስራ ባህል ያለው ያለ አይመስለኝም። እና ይሄንን ኮቪድ ላይ ራሳችሁ አይታችኋል። አንድ ስራ የነበራችሁ ሰዎች ሌላ ስራ መስራት አልቻላችሁም ነበርና ቤታቸው ከገቡ በኋላ ከላፕቶፓቸው ጋር የተዋወቁ ሰዎች አሉ። ቢሮ ላፕቶፕ ገዝቶላቸው ግን የላፕቶፓቸውን password፣ የላፕቶፓቸውን አከፋፈት፣ ይሄ Excel ምናምን የምትለውን፣ Word የምትለውን ነገር የማያውቁ በጣም በርካታ ሰዎች ነበሩ። መንግስት ያስተማራቸው፣ ህዝብ ያስተማራቸው ግን የማያውቁ ሰዎች ነበሩ። ከገዙት ላፕቶፕ ተሸክመው ከሚሄዱት አንድ የኔ ቢጤ ታሪክ ላንሳልህና አንድ ለማኝ ይለምናል እና የሚለምነው box ላይ ቁጭ ብሎ ነው እና በጣም ረጅም ዓመት ከ40 ምናምን ዓመት በላይ እዛ box ላይ ቁጭ ብሎ ነው የሚለምነው። እና አንድ ቀን አንድ መንገደኛ የተቀመጥክበትን box ግን አንድ ቀን ከፍተህ ታውቀዋለህ ወይ ይለዋል። ሰውየው ደነገጠ። ለሱ alarm ነበር እና ከፈተው box ኡን። በጣም ውድ ማዕድናት ላይ ተቀምጦ ነው የሚለምነው እሱ። በጣም ውድ የቢሮ በእኔና በአንተ ግብርና ታክስ ለቢሮ አለቃ የተገዛ ላፕታፕ ይዞት ይዞራል፣ ይዞት ይመለሳል፣ ይዞት ይዞራል፣ ይዞት ይመለሳል። ምን እንኳን ልፍጠርበት ብሎ እንኳን አያስብም። እስቲ መሐመድ እንደው ይሄንን ተሳስቶ ነው የተናገረው በሉ። ምናልባት አሁን የሆኑ ሰዎች እየሳቁ ነው እንደ ተኮረኮረ ሰው።
ግን አንዳንዶችም ደግሞ ማሜ ስላጣው እንዳይሉ።
ምን እንዴ፣ በጣም በየአይነቱ እንዳናሳይ በቴሌቪዥን ቢሆን ጥሩ ነበር። ስልጣን አይደለም እኛ የምንፈልገው፣ ከስልጣን ይልቅ ስልጣኔ ያስፈልገናል። ስልጣን የሚጠላ ነገር አይደለም እኮ፣ ደግ ነገር ልትሰራበት የሚጠላ ነገር አይደለም አይደለ? በደግ እንድታዝበት ሰዎች ልታሰራበት የምችልበት environment ካለ መጥፎ አይደለም። ቅድም አንተ እንዳነሳኸው እንዴት እንደዘነጋኸው አላቅም እንጂ የፖሊሶችን ጉዳይ እያነሳ ነበር። አልባሳት ለብሰው ጥቆማ ነው የምንሰጣችሁ በዚህኛው ሀሳብ። ቅድም ያልኳችሁን ኢትዮጵያ ውሰዱ፣ የስራ ባህላችሁን አስተካክሉ። ሁላችንም እንድናስተካክል በዚሁ አጋጣሚ ጥሪ ለማስተላለፍ ነው። ንባብ በጣም አእምሮን ያሳድጋል። ማንኛውንም ነገር ባገኛችሁት አጋጣሚ በተለይ አእምሯችንን ያሳድግልናል፣ ከኛ profession ጋር አብሮ ይሄዳል የምትሉትን ነገር በሙሉ አንብቡ። አጫጭር ስልጠናዎች ውሰዱ። ህይወታችሁን የሚቀይራችሁ ነገር ላይ ብቻ focus አድርጉ። አሁን ያለው ውጥረት ቀላል የሚባል አይደለም። በየጊዜው ነገሮች እየተካረሩ ይመጥና ራስህን እንድታጣ ያደርግሃልና ከዛ አስተሳሰብ ወጥተህ የሚነበብ ነገር፣ የሚነበብ ማለት ለስጋህ ምግብ እንደሚያስፈልገው ሁሉ አእምሮህም ምግብ ይፈልጋል፣ እድገት ይፈልጋል። Update ካላደረግከው ምን እየሆነ ይመጣል? አንድ ቦታ ላይ የተቆለለ ውሃ የወባ ትንኝ እንጂ የሚረባበት ሌላ ነገር አያመጣም።
ብዙ ነገር ይረባል።
ውስጡ በቃ ይሄ የሚናደፍ ምናምን ነገር ነው የሚረባው። እና እንደዛ የሆኑ ሰዎች አሉ። አንድ ቦታ ላይ stick ያደረጉ 1960ዎቹ ላይ ሆነው ያሉ ሰዎች አሉ። የሆነ እድሜ ላይ ሆነው ያሉ ሰዎች አሉና update አድርጉ ራሳችሁን። ከዛ አዳዲስ መነጽር እኮ ነው የምታደርገው። Update ስታደርግ ራስህን አይደል እንትን አሁን ሞባይላችንን በጣም ስታስቸግርና busy ስትሆን restart ታረጋታለህ። Restart ስታረጋት refresh ታረጋለች፣ በአዲስ መልክ ትመጣለች። ኮምፒውተሮቻችንን refresh ስናረግ፣ update ስናረግ እንደ አዲስ start ያደርጋሉ። ጠፍተን እንመጣለን ማለት ነው። የሆኑ የሆኑ ቫይረሶችን ከላያችን ላይ እናስወግዳለን ማለት ነው። እና ከላያችሁ ላይ ያለ ቫይረስ አስወግዱ። በተለይ የምቀኝነት የክፋት ቫይረሶቻችሁን ግደሉ። Antivirus እንግዲህ ያው እየሰጠናችሁ ነው ማለት ነው። ይሄ እኮ ትልቅ antivirus ነው። የንቃት antivirus ነው እየሰጠናችሁ ያለ ነው። Anyways፣ በጥቆማ ደረጃ ቅድም አንተ አነሳህ፣ የፌዴራል ፖሊስ፣ I mean የፖሊስ አልባሳት ለብሰው ምናምን የሚመጡ ሰዎች አሉ አልክ። ሰፊዎቹን ብቻ አይደለም የጠራኸው እኮ አንተ፣ ለባሾቹም አሉ በዚህ ውስጥ፣ ልብሱን የሚያስለብሱ አካላቶችም አሉ። እሱ ይገርምሃል እንዴ፣ አሁን እንደ ሀገር እኮ በጣም በርካታ የፖሊስ አባላት፣ መሳሪያ የታጠቁ የፖሊስ አባላት የት እንደገቡ እየጠፉ ነው። የት እንደገቡ ይጠፋሉ። በምንድን ነው ያኮረፉት ብሎ መንግስት ራሱን ይፈትሽ። ለምንድን ነው እነዚህ አካላት አኩርፈው እየጠፉ ያሉት ብሎ data ይሰብስብ። በጣም በርካታ አስቸጋሪ ነገሮች ናቸው አሁን ያሉትና ለምን የሚለውን ጥያቄ መንግስት በመዋቅሩ ሊፈትሽ ይገባል። በደህንነት መዋቅሩ ብዙ ስራ ሊሰራ ይገባል። አልባሳቱን ለብሰው እኛ ጋር አዋሽን ለመዝጋት የመጡ ፖሊሶችን አታስታውስም እንዴ? ማናችሁ ብለን ስንጠይቃቸው ምንድን ነው ያሉት? ወረቀት ይዘን የለ እንዴ? ውጣ ውጣ ነው። ይሄ unethical የሆኑ ነገሮች አንዳንድ ጊዜ ምታውቅ የማይመስላቸው ሰዎች አሉ። ልብስ ስለለበሰ ነው የምናከብረው እኮ።
ትክክል።
እሱ ያን ልብስ ስለለበሰ ነው የምናከብረው። እንደዛ እንዲከበር ደግሞ አሁን በ forged የሚሰሩ መታወቂያዎች አሉ። አንተ ለማጭበርበር ስትነሳ፣ ለመስረቅ ስትነሳ፣ የፖሊስ ሳትሆን የፖሊስ ልብስ ለመልበስ ስትነሳ ምን ዝግጅት ማድረግ እንዳለብህ ቀድመው ያውቃሉ። ትልቁ ነገር እሱ አይደለም። ማህበረሰቡ የወንጀለኛ ተባባሪ እየሆነ ከመጣ፣ በዚህ ሀገር ውስጥ ፍትህ አጥቻለሁ፣ በዚህ ሀገር ውስጥ ፍትህ የለም ብሎ ወንጀለኛን ብብቱ ውስጥ መያዝ ከጀመረ አደጋው የዛኔ ነው። አልባሳቱማ በፊትም እየተለበሰ እኮ እየተዘረፈበት እኮ ነው።
ደህንነት ነው ብሎ ደህንነት ነን ብሎ የሚመጡ ሰዎች ቁጥራቸው ቀላል አይደለም። አሁን ያለው ደህንነት መዋቅር እንዳለ ሆኖ ማለት ነው።
ኢንሳ ነን የሚሉ ከኢንሳን የመጣ
አዎ፣ ብዙ ባለሀብቱ መከራውን እየበላ ነው። ሀብት እዚህ ሀገር መገደያ እየሆነ ነው። ሀብት የ100 ምናምን ሺህ ብር ሞባይል ይዘው የሚሄዱ ሰዎች እኮ ከሆነ ጊዜ በኋላ ጆሮአቸውን ሊያጡ ይችላል፣ ወይ እጃቸውን ወይ ጆሮአቸውን። ሀብት መገደያ ይሆናል ማለት ነው። ያውቁታል ደግሞ ሌቦች የምትይዘውን ነገር ማይጠቅማቸው ከሆነና ከ3,000 ብር በላይ የማያወጣ ከሆነ ምንም በቃ እንደፈለግ እንደፈለግን አይደል ይዘን የምንሄደው፣ እንደፈለግ በቃ ይዘህ ትሄዳለህ። ማንም እንትን ሊልህ አይችልም። ሀብት የመገደያ ምንጭ መሆን የለበትም። ይሄንን ባለሀብቱ ራሱ ነው convince ማድረግ ያለበት። ምክንያቱም ራሱ በወንጀል ሰብስቦ ያከማቸውን ሀብት ሌላ ወንጀለኛ ይበላዋል።
እና ብዙ ነገር ነው ማለት አሁን ተዛማች ነገሮች ብዙ ነገሮች እየተከሰቱ ነው ያሉት፣ እየሆኑ ነው ያሉት። ነገር ግን ይህን ያክልም ደግሞ ጠንክረው እየሰሩ ያሉ አካላት አሉ፣ ሊደነቁና ሊበረታቱ የሚገቡ፣ በጣም በርብረው ለፍተው ብዙ ነገሮችን
ሸፈናችሁ ታምዬ ሸፈናቸው።
አዎ ሸፈናቸው፣ ግን እነሱንም ጭምር እንትን እንድንል እኛም እያንዳንዱ ማህበረሰብ ከኔ ምን ይጠበቃል የሚለውን ወደዛም ልናመጣው ያስፈልጋል።
ክፋት ሸፈነው።
ከኔ ምን ይጠበቃል እያንዳንዱ ነገር ላይ ወደ ጸጥታ አካሉ ላይ ብቻ ሳይሆን እኔ ምን ማድረግ አለብኝ የሚለውን ነገርም
ተባባሪ መሆን ያስፈልጋል በሁሉ ነገር ላይ።
ከእንደገና ይሄ እቃ እኮ ተዘርፎ የሚሸጥበት የሚገዙ አካላት እኮ አሉ። ይህን ሰዓት እየሰሙን ሁላ ሊሆን ይችላል። እቃው የትም አይደለም። እነዚህ ሰዎች ዘረፉ አይደለ፣ የሚሸጡበት ቦታ አለ። ስለዚህ እኔ አሁን የጸጥታ አካላትም ቀጥታ እንትኖ ይሄ ከላይ ከላይ ወንጀሉን ከማለት ይልቅ ወንጀሉ ምንጭ ምክንያት የሚሆነው እነዚህ እቃው የሚሸጥበት ቦታዎችን አጥንተው ከማህበረሰብ ጋር ሆነው ያንን ቦታ ማድረቅ መቻል አለብን። ያንን ቦታ ካላደረቅ ነው በስተቀረ እዛ ቦታ ላይ ገዢ እስካለ ድረስ ሌቦች ይኖራሉ ማለት ነው። በእርግጥ ይሄ የመጀመሪያው የመከላከል አቅም ነው እንጂ ሌብነትን ማጥፋት የምንችለው ሰዎች መስራት ሲጀምሩ ነው። ሰዎች በእውቀት የተሞሉ ሲሆኑ፣ ሰዎች ፍትህን ማግኘት ሲጀምሩ ነው። ሰዎች እንደ ልባቸው መንቀሳቀስ ሲጀምሩ ነው የሌብነትን ትልቁን
ጉድጓድ መማስ የሚቻለው።
አዎ፣ መዝጋት የምንችለው። አለበለዚያ ግን አሁን ወቅታዊ ለሆነው ለፈጣኑ እርምጃ ግን ምንጮቹን ከማህበረሰብ አሁን ያውቃል እኮ።
ግን ታሜ push factor ኦች አሉ። አሁን ይኸውልህ ሌባ ለመሆን በጣም ብዙ push factor ኦች አሉ።
አሉ።
አንድ ሰው ለመስረቅ ለምን ተነሳ? አሁን እኔ እንደ ማህበረሰብ ጥናት ባለሙያ ነው ማወራ። ለምንድን ነው የሌብነት አስተሳሰብ እየዳበረ የመጣው? የመጀመሪያው ነገር መዋቅሩ መበላሸቱ ነው። አሁን ይሄ በመንግስት ሴክተሩ ላይ ያለውን ነገር ነው የምነግርህ። መዋቅሩ completely corrupted የሆነ መዋቅር፣ የትኛው ዘርፍ ለሌብነት ምቹ እንደሆነ ይታወቃል። በመዋቅር ደረጃ የዓለም ባንክ ያጠናው ጥናት ነበረ። በኢትዮጵያ ውስጥ key የሚባሉ ሰባት ለ corruption ተጋላጭ የሆኑ ብሎ ያስቀመጣቸው ሴክተሮች አሉ። የመጀመሪያው ፍቃድ ሰጪ የሚባለው አካል በማዕድን ዘርፍ ማለት ነው። ምክንያቱም ማዕድን የሚቆፈር፣ የሚወጣ፣ የሚለካ ነው። አብዛኞቹ ሲያወራርዱ ወጪያቸውን ከፍ አድርገው ገቢያቸውን አሳንሰው ያወራርዳሉ ይላል። ልክ አሁን እንደሚደረገው እያንዳንዱ ሰው ጫማ ሲገዛም ደረሰኝ የሚሰበስብ ማለት ነው። የሐሰተኛ ደረሰኝ እንደሚሰበስበው ማለት ነው። አሉ ሴክተሮች የተቀመጡ። አንደኛ መዋቅራዊ መሆን፣ ሁለተኛ ማህበረሰብ የፍትህ ስርዓቱ ላይ እምነት ማጣቱ ነው። ሶስተኛ የኑሮ ውድነቱ ከጊዜ ወደ ጊዜ unaffordable እየሆነ መምጣት። አሁን ያለው የኑሮ ውድነት ከጊዜ ወደ ጊዜ ልጅ ኖሮ ልጅን ማሳደግ ካልቻልክ፣ ቤተሰብን ማስተዳደር ካልቻልክ gangster ነው እኮ የምትሆነው። የስራ እድል ከሌለ፣ ስራ ካልተፈጠረልህ፣ የተፈጠረልህን የስራ እድል የሚነጥቁ ባለስልጣኖች ከተሾሙብህ ምን ታመጣለህ? አማራጭ የሚሆነው መግደል፣ መዝረፍ ነው። እንዲህ አይነት ማህበረሰብ እየገነባን ነው ብለን ስንል የቱ ጋር ነው gap ኡ፣ ምንጩን የቱ ጋር ሄደን እናድርቀው ብላችሁ ቦታው ላይ ያላችሁ ሰዎች፣ መንበሩን የያዛችሁ ሰዎች በጣም ብዙ ህመም አለብንና ይህንን ህመም ለመፈወስ የሚያስችል charisma እናንተ ጋር አለ፣ ስልጣኑም አላችሁ። ለዜጎች የስራ እድል መፍጠር። ሌላው ግን ይሄኛውን push factor ካነሳ ሌላ ጊዜ በደንብ የምናወራበት ሀሳብ ስለሆነ ነው። ሌላው ግን ታሜ አሁን መጪው ጊዜ መስከረም ነው። መስከረም በጣም በከፍተኛ ሁኔታ ሶስትና አራት ልጆች ከዛ በላይ ልጆች ያሏቸው ቤተሰብ አንድም ልጅ አሁን በጣም ከባድ እየሆነ ነውና የትምህርት ተቋማት ላይ የሚደረግ ጭማሪ እንዳይኖር ተደርጓል። ኡኡ በል ኡኡ የትምህርት ጭማሪ የተደረገበት ሰው ኡኡ ነው ማለት ያለበት።
ግን አስቀድሞ እኮ ሰኔ ነው በብዙ አብዛኞቹ ያስከፈሉት።
ገባኝ። አሁን ይኸውልህ ምን መሰለህ እየሆነ ያለው፣ ክፍያውን ከፍለሃል አይደለ? መንግስት ጭማሪ የለም ብሏል አይደለ? ቀጣይ መክፈል ይቀራል?
አይቀርም።
አይቀርም እኮ፣ ቀጣይ ትከፍላለህ እኮ። አራዳ ሁለቴ አይሸወድም እኮ። እነሱ ሁለቴ ሊሸውዱ ከሞከሩ no ማለት አለባ። ሌላው የደብተር ዋጋ ጭማሪ ኡኡ ነው ማለት ያለበት ሰው። Raw material ጨምሮብኛል፣ እንደዚህ ያን ነገር ጨምሮብኛል። አሁን ማህበረሰብ ምን ማምጣት አለበት? እኔ ሁልጊዜ የማምነው ታምራት ሄደ የምትገዛ ከሆነ፣ አብርሽ ሄዶ የሚገዛ ከሆነና እኔ no ብዬ ብቻ ብቻዬን ብቆም ላሸንፍ አልችልም። ቲማቲም ጨመረ፣ ገና ለገና ጦርነት ሰሜን ላይ ተጀምሯል ብሎ ያልጨመረ ነገር ጠይቀኝ። አሁን stock የማያደርግ ነገር ንገረኝ። ባለሀብቱ ሆን ብሎ እዚህ ከተማ ላይ በጣም በርካታ የፍንዳታ ማቴሪያሎች ነው የተገኙት። እዚህ አዲስ አበባ ላይ በጎዳና ልጆች አማካኝነት ለማፈንዳት የታሰቡ፣ አዲስ አበባ ሲረበሽ ብዙ ነገር እንዲረበሽ ስለሚፈለግ ይሄንን ጭምር ተደራጅተው የሚሰሩ የውስጥ ጠላቶች አሉ። የእነሱን ሸቀጥ ለማራገፍ፣ ማህበረሰቡን abuse ለማድረግ እኔ የት ሄዶ ለመብላት እንደሚያስቡ ራሱ ግራ ነው የሚገባኝ አንዳንዴና ይሄ እንደዚህ ያለውን ነገር ማህበረሰቡ ራሱ ማውገዝ አለበት፣ no ማለት አለበት። አካባቢ ላይ የመጣውን ነገር እየተጨመረ ብቻ እየገዛ ወይዘሮ አዳነች አቤቤ ላይ ብታማርር ትርጉም የለውም። አንተ ነህ no ማለት ያለብህ። Slogan ም ይዘህ መሄድ ካለብህ በተደራጀ በእያንዳንዱ አካባቢ በጋራ መኖሪያ ቤቶች እኮ በጣም ብዙ ማህበረሰብ አለ አይደል? አንተ በምትኖርበት አካባቢ ብዙ ማህበረሰብ አለ። ማህበረሰብ ለራሱ መብት መቆም መቻል አለበት።
በነገራችን ላይ ይህንን እያረርን የምንስቀው ወደን አይደለም። ምክንያቱም መንቃት መቻል አለብን። ጠጠሩን ወይም እንትኑን ወደ ሌሎች ወደ ኃላፊዎች ብቻ ሳናደርግ ከእኛ ምን ይጠበቃል? እኔ በቀደም ሐሙስ ዕለት ስናወያይ ስለ ሜትር ታክሲ አንድ አድማጭ ያለን ነገር ነበር። በማህበር እንደራጅ ብለን ስንል አብሮ ይደራጅና ከዛ በኋላ ከእንትኖቹ ጋር ሄዶ ይጀናጀናል አለ፣ እኛን ያስወጋናል አለ። ህብረት የለም። ይህን ነገር ነው ወደ ማህበረሰቡ ማምጣት መቻል። እንዴ ለሆነ ነገር እኮ ተሰብስበን እኮ እንሄዳለን።
ንገራ ንገራ፣ አንተ ቴክኒክ ንገራ። አንተ የ political science አይደል እንዴ ያጠናው?
ልነግርህ እኮ ነው።
ቆይ ይኸውልህ፣ 1 ለ5 አደረጃጀት የት አለች?
እሷ አደባባይ ለክብረ በዓል ምናምን ስትሆን ነው የምትፈለገው።
Okay፣ ክብረ በዓል ምናምን ሲኖር።
ክብረ በዓል አዎ፣ ምናምን ሲሆን ውጡ በአንድ ላይ ከዛ ይመጣል፣ ውጡ ትባላለህ ምናምን እንደዛ።
አንቺ ለእንደዚህ አይነት በጎ ተግባር አታገለግልም።
በጎ ተግባር ነው ለደህንነት ነው። ምን አሉ ሰዎች፣ ምን አለ ምናምን ብለው ጆሮ ትሆናለህ።
ጆሮ ትሆናለህ።
ከዛ ምን ነበረ ሰሞኑን የሌለ ያለውን በቃ ዛሬ ያለውን የዕለቱን ሄደህ ታወራለህ። አንድ ያንተ ተወካይ አለ፣ ተወካይ ተወካይ፣ ከዛ ምን ትሆነ እነ እንትና እንደዚህ አይነት ውሻ ጮሆ ነበረ፣ እንደዚህ እንትና ልኮት ሊሆን ይችላል።
ሪፖርት ይደረጋል። Amazing። አዎ፣ ለበጎ እኔ ለምንድን ነው ያነሳሁት? እንደዚህ ያለውን አደረጃጀት ለበጎ መጠቀም ከተቻለ እንደ ሀገር ብዙ ነገር መስራት ይቻላል።
ይህንን አደረጃጀት እኮ ከሌሎች ሀገር ነው የመጣ ነው። ሌሎች ሀገር ላይ በጣም ለምሳሌ ግብጽ ላይ በደንብ የተጠቀሙበት Muslim Brother የተባሉት እንትኖች ይህን ነገር በደንብ ተጠቅመውበታል።
አዎ፣ Muslim Brotherhood።
ከዛ በፊት ደግሞ ሌሎች ማናው እስራኤልም ላይ እንደዚህ አይነት ነገር ተጠቅመውበት ትልቅ ለውጥ አምጥተውበታል። ይሄ አደረጃጀት ለመልካም ብንለውጠውና ለምሳሌ 1 ለ5 በቤተሰብ በአካባቢ ላይ ያለውን ማንኛውንም ውጥረት የሚፈጠረውንም የትኛውንም crisis መፍታት የምትችልበት መንገድ ነው። ምክንያቱም ችግሩ የሚፈጠረው ከራሱ ከማህበረሰብ ውስጥ ነው። ሌላ መጥቶ የሚፈጥር ከሆነ ዝም ካልክ የችግሩ ተባባሪ ነህ ማለት ነው። ስለዚህ ሸማቾች አሉ፣ ብዙ አደረጃጀቶች አሉ በዚህ በንግዱ ዘርፍ ላይ ያሉት። እነዚህን ነገሮች ለምንድን ነው መጠየቅ ማንችለው? ያሉብንን ብቻ ለምንድን ነው ያለውን? እሺ ሸማቾች ጋር ያለው ችግር ምንድን ነው? እነዛ ሰዎች እንዳይሰሩ ያደረጋቸው ምንድን ነው? ያንን ነገር በጋራ ሆነን ለምን አንጠይቅም? ለመብታችን ግዴታችንም ተወጠን። ይሄን ስናደርግ እኮ መንግስትም አቅም ያገኛል። ሌብነትን ለመዋጋትም መንግስት ምን እሱም በጣም ብዙ የሚያወጣውን ፋይናንስ ባጭሩ በህዝቡ ሲተባበረው ፖሊሲውን መተግበር ይችላል። ትክክለኛው መስመር system መዘርጋት ይችላል። አለበለዚያ ግን አንተ እኔ ምን አገባኝ እነከሌ እኔ የነሱ ናቸው የነሱ ጉዳይ ነው እያልክ እየተውኮ እየመጣ አይ እኔ ብር አለኝ መግዛት ይችላል የፈለገን ያክል ይሁን ምን አገባ አዳሚ ይንጫጫ እያልክ ነገ ትንጫጫለህ ማለት ነው። ነገ ቤት መጥቶ የፌዴራል ፖሊስ ልብስ ለብሶ ወይም ደግሞ የአዲስ አበባ ፖሊስ ልብስ ለብሶ መጥቶ ይዘርፋል ማለት ነው። ስለዚህ ዛሬ ነው ነገሮችን በእንጭጩ ማስቀረት የምንችለው። ይመለከተኛል፣ ያገባኛል እያንዳንዱ ነገር በማያገባን ነገር ገብተን ከምንፈተፍት አንዳንዴ እኮ የሚገርምህ በማያገባን profession ኣችን ባልሆነው ባልገባን ነገር ውስጥ ገብተን እንፈተፍታለን፣ እንዲህ እንዲህ እንላለን። በጣም ተግተው የሚሰሩትን ደማቸውን አጥንታቸውን ብዙ ነገር ከፍለው ያሉትን አካላትን እናንቋሸሻለን እንላለን፣ እኛ እዚህ ቁጭ ብለን ማለት ነው። እውነቴን አንድ ሰው አለ እኮ ትንሽ ከግንብ ጋር ተጋጭቶ ወይም ከሆነ ነገር ተጋጭቶ መጥቶ የሚያመውን ስሜት እንኳን ያክል እኮ አይደለም ማለት አንዳንዶች የጸጥታ አካል የሚከፍሉልን ህይወታቸውን ጭምር ብዙ ነገር ነው የሚከፍሉልን። እነሱን እንተቻል አይደለም። እስቲ ከኔ ለመተቸት መጀመሪያ እኔ ምን አድርጌያለሁ፣ እኔ የትኛውን መስመር ተከትያለሁ፣ የትኛው መስመር ላይ ነው ያለሁት የሚለውን ነገር ነው። ይሄ በጋራ ካልቆምን በስተቀር እነሱም ይሄንን ስለሚያውቁ ነው የእኛን መለያየት፣ የእኛን አንድ ያለመሆን፣ የአስተሳሰብ ታችነት ያለ የአስተሳሰባችን የተበታተነ መሆን፣ የምናስበው ፊት ለፊት ፊት ለፊታችን የሚመጣውን አስቀድመን ምን ሊመጣ ይችላል፣ ከዛ ጀርባ ምንድን ነው ያለው የሚለው ምልከታ ስለማናይ እነሱ የቤት ስራ ይሰጡናል ማለት ነው። በየጊዜው እየመጡ የቤት ስራ ይሰጡናል።
ጥሩ፣ ግን እኔ መርገምታችንን ወደ በረከት ብንቀይረው ጥሩ ነው የሚል ሀሳብ አለኝ። በየጊዜው ጦረኛ ማህበረሰብ እየተባልክ ብቻ ለመኖር ተገደህም ወደህም የገባህበት ጉዳይ ቢኖር በተቻለ መጠን አስተሳሰባችንን መቀየር ያስፈልጋል። አስተሳሰብ እስካልተቀየረ ጊዜ ድረስ ነገም ከነገ ወዲያም የገነባሃቸውን ህንፃዎች እያፈረስክ ነው የምትመጣው። ጡብ መደርደር ትርጉም ያለው ነገር አይደለም። አንተ የደረደርከውን ጡብ ያለማ አእምሮ መጥቶ እንዲያፈርሰው እድል ይሰጠዋል። ይመለከተኛል ኢትዮጵያን እያደመጣችሁ ነው። የምታስፈልገንን ኢትዮጵያ ነው እያወራን ያለ ነው። እኔ ወይንም ታምራት የምንፈልጋትን ኢትዮጵያ ሳይሆን ለጋራ የምታስፈልገንን ኢትዮጵያ ነው እያወራን ያለ ነው። እየነገርካቸው ነበር ዛሬ።
ስለምን?
አይ የምንሰራውን ስራ።
አዎ ነግሬያለሁ። ምክንያቱም እስቲ እንደ ምክንያት ነው ያነሳ ነው። ምክንያታዊ ነገር እስቲ ማሳያ ብለን ያነሳ ነው። አንዳንድ የህዝብ በዓላት፣ የማህበረሰብ በዓላት የሆነ ከነዛ ማህበረሰብ አካባቢ የመጣ political power ኡን ሲይዝ ይደምቃሉ። ያ ደግሞ ሲወርድ ደግሞ ይደበዝዛል። ለምሳሌ ማሳየት የምንችለው ያው ቅድም በግልጽ አልነገርኳቸው ከሰሞኑ ካሉት በዓላት እንኳን ብንነሳ 16 ላይ የአሸንዳ በዓል ስናየው በጣም የሆነ ሰሞን ላይ የቀበሌ አመራር ሴቶች ጭምሩም ሹሩባ ተሰርተው ይሄ ቅጠል አገልድመው በየሰፈሩ ምናምን ሲቀሰቅሱበት በጣም ሲከበር ነበር። ከዛ የሆነ ሰዓት ላይ ከለውጥ በኋላ ደግሞ የተወሰነ ጊዜ እንትናና ጭር ብሎ ጠፋ። አሁን ደግሞ ምንም ለምሳሌ መስከረም ላይ የምናከብራቸው በዓላቶች አሉ። አንዱ የእሬቻ በዓል ነው። የእሬቻ በዓል የኦሮሞ ማህበረሰብ ከጥንት የነበረ አንዱ የማህበረሰቡ መገለጫው ባህል ነው። አሁን ደምቆ እየታየ ነው። ነገስ ይሄ ባህል ነገስ ይሄስ ባህል ይቀጥላል ወይስ ደግሞ እንትን አንዳንድ ባህሎች እንደ አንዳንዶቻችን ለምን የሲዳማ ባህል ማነው ሲዳማ ላይ ፍቼ ጨምበላላ፣ እነዚህ በዓላት ሌሎችም አሉ ደብዝዘው ያሉ የሆነ ከዛ አካባቢ የመጡ አካላት ብቻ ሲመጡ ቦግ የሚሉት ለምንድን ነው እንደዛ ቦግ የሚሉት? እነዚህ በዓላት መገለጫዎቻችን ናቸው። መገለጫዎቻችን ከሆኑ ምንጊዜም የኢትዮጵያ ውበት ሆኖ መቀጠል መቻል አለባቸው። እነዚህ ውበትን ለመሆን ደግሞ አስተሳሰብ ጋር ነው ችግሩ። የአስተሳሰቡ ምንድን ነው? እኔ ዛሬ ማህበረሰቡ ጋር ነው የምመጣው። ምክንያቱም ለምን የሆኑ ፖለቲከኞች ሲፈልጉ መጥተው የሚያንቀሳቅሱን ሳይሆን እኛ በምክንያት በእውቀት ነገሮችን የምናደርግና የምንተገብር ሰዎች መሆን መቻል አለብን።
እንዲህ አድርገን እንያቸው ታሜ። መጀመሪያ እነዚህ በዓላቶች ለሀገር የሚሰጡት ፋይዳ ምንድን ነው?
ፋይዳ፣ አዎ፣ እሱን
ፋይዳውን በደንብ አድርጎ ማየት ያስፈልጋል። ከዛ ደግሞ ይቀየርም አይቀየርም፣ ወያኔ ያውጣውም አያውጣውም ገዢ ህገ መንግስት ግን አለና ህገ መንግስቱ ላይ ስለ እነዚህ በዓላቶች ምንድን ነው የተቀመጠው የሚለውን ነገር በደንብ አድርጎ ማየት ያስፈልጋል።
አለና
ከዛ ይሄ አስመሳይና አድርባይ የሆነው ማህበረሰብ እኔ ልክ አንተ እንዳነሳኸው ቅድም ማህበረሰቡ ጋር ነው ዛሬ በደንብ የምናወራው። ግን እነዚህ በዓላቶች ምንድን ናቸው? አሸንዳ የሀገር በቀል የምስጋና ባህሪ የሚስተዋልበት፣ በሴቶች ብቻ የሚከበርና በዓሉ ላይ ሴት ልጆች ወገባቸው ላይ የሚያስሩት በእርጥብ ረጅም ቀጭን ቅጠሎች ስም የተሰየመ በሰፊው በዝማሬና በጭፈራ የሚከበር ሀገር በቀል በዓል ነው። ይሄ በዓል ከቅርብ ጊዜ ወዲህ በሀገራችን በአደባባይ በደማቅ ሁኔታ ከሚከበሩ ብሔራዊ በዓላት መካከል አሸንዳ ወይንም አሸንድዬ፣ ሶለል እየተባለ በአማራም በትግራይም አካባቢ የሚከበር ነው። ይሄ በዓል የሀገር ውስጥና የውጭ ሀገራትን ቱሪስቶችን ቀልብ እየሳበ የመጣ፣ የራሱ ያለባበስ ስርዓት ያለው፣ የስነ ቃልና የማህበረሰባዊ መስተጋብር መገለጫዎች ያሉት አንድ ኢትዮጵያዊ እሴት ነው።
ትክክል።
የአሸንዳ ክብረ በዓል የራሱ የሆነ መገለጫዎች አሉት። በጣም የሚገርምህ የአለባበስ ስርዓቱ ላይ ያለውን ሀሳብ በደንብ እናነሳለን ስለፈለግኩ ነው። ሌሎቹም ጋር ሀሳቡ በደንብ እንዲኖር፣ ምንድን ነው እንደዚህ አይነት በዓላቶች እንደ ሀገር መከበራቸው ፋይዳቸው ምንድን ነው? ታስታውስ ከነበረ የኢትዮጵያ ብሔር ብሔረሰቦች 999 ለመጀመሪያ ጊዜ በአደባባይ እንዲከበር ሲደረግ ሁሉም ብሔር ብሔረሰቦች የራሳቸው መገለጫ የሆኑ ነገሮችን አደባባይ ላይ ይዘው መጥተው ይሄ የኔ ብሔር ጭፈራ ነው፣ ይሄ የኔ ብሔር ምግብ ነው፣ ይሄ የኔ ብሔር አለባበስ ነው፣ ይሄ የኔ ብሔረሰብ የጸጉር ስነ ስርዓት ነው፣ ይሄ የኔ ብሔረሰብ የጭፈራ ስነ ስርዓት ነው እያሉ ራሳቸውን በደንብ አድርገው promote የሚያደርጉበት እድል ፈጥሮላቸዋል። መጨረሻ ላይ ምንድን ነው ያመጣው የሚለውን consequence ኡን በደንብ አድርገን እንመለከታል። የአሸንዳን የአደባባይ ክብረ በዓል ግን ስንመለከት ከአለባበስ ስርዓቱ ሙሉ በሙሉ ሀገር በቀል በሆኑ የዕደ ጥበባት ውጤቶች የሚዘጋጅ ነው። ለምሳሌ የአካባቢው የወርቅ፣ የብር፣ የሽመና፣ የጸጉር ስራ፣ የከበሮና ሌሎች ስራዎችን ባለሙያዎችን የሚያበረታታ አይደለም፣ ለብዙ ሰዎች የስራ እድል የሚፈጥር እሴት ነው። ከዚህ በተጨማሪም ለአካባቢው ሕዝብ ልማት፣ እድገት፣ አብሮነት፣ በጎነት አስተዋጽኦ ያበረክታል ማለት ነው። እና በተለይ በከተማ አካባቢ እየጠፋ የመጣውን የሀገር በቀል ምርቶችን አይደለም፣ በጣም በርካታዎቻችን እንግዲህ ዘመናዊ ነን ብለን የውጭ ጫማ፣ የውጭ አልባሳት ምናምን ላይ ነው በጣም focus የምናደርገውና ለሀገር ውስጥ ላሉ የዕደ ጥበብ ውጤቶች እይታችን ስለተሰለበና ከዚህኛው አስተሳሰብ ስለወጣን በሀገር ምርት እንድንኮራ የሚያደርግ አስተሳሰብ ያለው ነው። ይሄን ስነ ልቦናም ለማሳደግ እድል ይሰጣል። ይሄን ሀገር በቀል ምርት የመጠቀም ዝንባሌም በሁላችንም ውስጥ ያሳድራል። አሸንድዬ ማለት ነው። ሰው ዝናባማውን የጨለማና አደገኛ የክረምቱን ወራት ማብቂያ የሚያበረው የአሸንዳ በዓል በአዲሱ የደስታና የፍስሐ ዘመን ይዞ ይመጣል ብሎ ያምናሉ እንደ ማህበረሰብ። የመጀመሪያው fairness የሚለውን በደንብ አድርጎ ያሳየናል። Fairness ወይንም ልክነት የሚለውን ማለት ነው። በአሸንዳ በዓል ውስጥ ትመለከታለህ። እንዴት ሁሉም ሰው ቤት ተኬዶ የመልካም ምኞት ይደርሰዋል። ማንም አይገለልም በዚህ በዓል ውስጥ። አየህ፣ እኩልነት፣ ልክነት፣ fairness የምትለውን በዚህ በዓል ውስጥ ማግኘት ትችላለህ። ሌላው dignity for the female፣ ለሴት ክብር መኖሩን ትመለከታለህ። አሸንዳ የሴቶች ክብረ በዓል ነው። ይሄ ማህበረሰቡ ከዘመናት በፊት ያጣውን ለሴት ያለውን ከፍ ያለ ክብር ያድስበታል። ምክንያቱም ሴቶች እንደፈለጋቸው በነጻነት አይደለም፣ ማንም አይነካቸውም። ወንድ የሚባል እኮ አያቸው፣ ማንም ሳይነካቸው በነጻነት ወጥተው እንዲገቡ የሚያደርግ ክብረ በዓል ነው። ይሄ experiencing best wishes ይሉታል። መልካም ምኞት የምትገልጽበት ማለት ነው። በጣም ሰው እየመጣ በየቤቱ ከበሮ እየመታ፣ አሁን አበባዮሽ ስንል በየበራችን የማንን ቤት ብለህ ትመርጣለህ? ሁሉም ጋር እኮ ነው የምትሄደው። So በዓሉ የምስጋናና የመልካም ምኞት መግለጫ፣ ሁሉም ሰው መልካም ምኞት የሚለዋወጥበት፣ መልካም እሴት የሚገልጽበት፣ እንኳን አደረሳችሁ፣ እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ የሚባባልበት፣ ትልቅ experience share የሚደራረግበት በዓል ነው። Thanksgiving አለ፣ ምስጋና የምናቀርብበት ነው። የአምልኮ ምስጋና፣ ለአምላክ የሚሰጥበት ምስጋና አንዱ የክብረ በዓሉ መገለጫ ነው።
የመንጻት፣ የይቅርታ በዓል ነው። የሌላው የኢትዮጵያ ክፍለ ሀገራት ከሚገኘው አብዛኛው የዋቄፈና እምነት ስርዓት ጋር የሚያስተሳስረው አንደኛው ይሄ ነው፣ መንጻት የሚለው ማለት ነው። የይቅርታ፣ አየህ፣ በዓላቶች እርስ በእርስ የሚያጋምዳቸውና የጋራ የሆነ እሴት ያላቸው በየአካባቢው ያሉ ማለት ነው አሉ። አሁን ጨምበላላንም ስትወስደው ልክ እንደዚሁ የጋራ የሚያደርግ፣ ምክንያቱም በጨምበላላ በሲዳማ ማህበረሰብ ራሱን የቻለ አዲስ ዘመን መለወጫ ነው። ይሄም ልክ እንደዛው ከጨለማው ክረምት ወደ ብርሃን አሸጋገረን። ይህ ደግሞ እሬቻንም በተመሳሳይ ስትወስደው እንደዚህ አይነት አስተሳሰብ አለው። ሌላው ማህበረሰባዊነት፣ አብርሆት ወይም አንድነትን፣ unity የምትለውን ማለት ነው፣ በደንብ አድርጎ ያሳያል። Togetherness የምትላቸውን አስተሳሰቦች በደንብ እንዲዳብር ያደርጋል። ሀገር በቀልነት አለ። ሀገር በቀል ነው እኮ።
ሀገር በቀል፣ አዎ።
ሀገር በቀልነትን ከመንፈሳዊ ምንጭነቱ ባለፈ የአለባበስ፣ የመዋቢያ፣ የስነ ቃል፣ ሌሎችም መገለጫዎች ፍጹም የራሳችን የኢትዮጵያ ሀብት መሆኑን የሚያስረዳ ክብረ በዓል ነው ይሄ ክብረ በዓል። Forgiveness፣ ይቅር ባይነትን፣ እንታረቅና አብረን እንጫወት ይላሉ። በአሸንዳ በተለያየ ቡድን ሲጫወቱና ሲበሻሸቁ ያውሉ ልጃገረዶች ምንድን ያስገባ እንታረቅ፣ አብረን እንጫወት የሚል አስተሳሰብ አላቸው። ስለዚህ ይሄ የይቅር ባይነት አንደኛው መገለጫ ነው። ውበት፣ የአሸንዳ ልጆች እንደ አደይ አበባ ይመርብን፣ እንደ አበባ እንፍካ የሚል ዝማሬ አላቸው። Beauty ነው በቃ አሁን ይሄ በጣም ውበት ነው። በዚህ ውስጥ ይገለጻል። መዝናናት ደግሞ አለው አይደለም? በማህበረሰቡ ባህል በጠቅላላው ሴቶች በቤትና በግብርና ስራዎች ውስጥ በጣም የተጠመዱ ናቸው። እንደምታውቀው በዚህ አካባቢ ያለው የማህበረሰብ ክፍሎች በዚህ ጊዜ ትንሽ የመዝናኛ ጊዜ ያገኙ ሴቶች የሚቀጥለውን ዓመት በጉጉት እንዲጠብቁት ያደርጋቸዋል። እና አዲስ ዓመት ሲመጣ ታስታውሳለህ፣ ልጅ ሆነን አበባ የምንስልበት ጊዜ፣ ሰዎች ጋር አበባ ይዘን የምንሄድበትን፣ ለቀጣይ ዓመት ስንት እንደምንሸቅል፣ ምን አይነት ቀለሞች እንደምንገዛ፣ እነማን ቤት እንደምንሄድ wish እናደርጋለን እኮ። ተዝናኖቱ፣ ቡሄ ስንል ተዝናኖት አለው፣ አበባዩ ስንል ተዝናኖት አለው። እና በተለይ ደግሞ በገጠር ለሚኖሩ ሴቶች ትልቅ የሆነ ተዝናኖት አለው፣ በጉጉት እንዲጠበቅ ያደርጋል። ሌላው leadership ነው። በጣም የሚገርም ማለት ነው። መሪነት፣ እያንዳንዱ የአሸንዳ ቡድን መሪ ገንዘብ ያዥ፣ የዜማና የግጥም አውጪ፣ ሌሎችም መዋቅሮች አሉት ራሱን የቻለ ማለት ነው። ስለዚህ ከወዲሁ ምን ይማራሉ? ይሄንን ቡድን በመምራትና በማስተባበር ሴቶች የመምራት ጥበብን እንዲለማመዱ ያደርጋቸዋል። አሁን እያወራሁ ያለሁት እንደ ማህበረሰብ ጥናት ባለሙያ።
ልክ ነህ።
እነዚህ ክብረ በዓሎች እንዲህ ያለ ፋይዳ አላቸው ካልን ሀገር በቀሉ የአሸንዳ አይነዋሪ፣ ማይራ፣ ሶለልና ሻይዳይ ተብለው ይጠቀሳሉ አይደል? የሴቶች ክብረ በዓል በየዓመቱ ከፍ በማድረግ የሕዝቡን የማንነት ሀብት አብሮ ማሳደግ ያስፈልጋል ካልን አሸንዳ በዓመት አንድ ጊዜም ቢሆን የሴት ልጆች ክብር ከፍ የሚያደርግ፣ የትክክለኛ የሕዝባችንን መንፈሳዊነትም ሆነ ማህበረሰባዊ ፍልስፍናችንን ይገልጣል ካልን ያልኩት ታሜ።
እየሰማሁ ነው።
ካልን እንደ አሸንዳ ያሉ የአደባባይና የብሔራዊ የጋራ አንጡራ ሀብቶቻችን ከፖለቲከኞችና ከፖለቲካ ፓርቲዎች ጋር በጋራ እንዲጠፉና እንዲቀየሩ፣ እንዲቀበሩ መደረጉ ለሁላችንም እጅግ ሊያሳዝነን ይገባል።
ፖለቲካ ፓርቲ ሳይሆን የፓርቲ ፖለቲከኞች።
የፓርቲ ፖለቲከኞች ማለት ነው። የፓርቲ ፖለቲከኞች አብረው እንዲጠፉ ማድረግ። ከዛሬ 4 ዓመት በፊት በርካታ የባህል አልባሳት ቤቶቻችን የየክፍለ ከተማ፣ የዞንና የወረዳ፣ የክልልና የፌዴራል አመራሩ ሁሉ የትግራይን ሹሩባ፣ የትግራይን አልባሳት ምን ነው እንዴ ባንዴ ተጸየፉት እነሱ?
የፓርቲ ፖለቲከኞች ስለነበሩ ነው። በፖለቲካ እመጣልሃለሁ፣ ጨርስ።
እሺ።
እኔ ምን አሰብኩ? ማታ የጻፍኩትን article ነው እየነገርኩ ያለው። ለካ ባህልን ወግና ልማድን እንዲህ በአንዴ ከስርዓት ጋር መቅበር ይቻላል እንዴ? ጥያቄውን ለሁላችሁም በተለይ ለአስመሳዮች ልተውና ቀጣዩን ሀሳብ እዘረዝራለሁ ይላል። ደግሞ በተቃራኒው ተመልከት። የራሱ የሆነ የአስተዳደር ስርዓት ያለው፣ መመሪያ፣ ደንብ፣ መሪ ተመሪ ያለው እሬቻ እንዴት ባለ መልኩ ምናልባትም ከዚህ ቀደም ታይቶ በማይታወቅ ሁኔታ በከፍተኛ የአስመሳይ የማህበረሰብ ክፍሎች ትላንት የኦሮሞ ባህል አልባሳት ሲጸየፉ፣ ሲነቅፉ፣ ቋንቋውን ተናገረ ብለው ሲሉ የነበሩ ሰዎች ጭምር ይህ አሁን ያለው የፖለቲከኛ ሹመኛ፣ በየአካባቢው ያለ ቅድም ያልኩ በ1 ለ5 ያደረጃጀት የቀበሌ ቤት ያለው መዋቅሩ ላይ ተጠቃሚ ነኝ ብሎ የሚያስብ በሙሉ
አበል የሚበላ
አዎ፣ አበል የሚበላ የዚህን ማህበረሰብ አለባበስ፣ ምክንያቱም አሁን ያለው በገዢ ስልጣን ላይ ያለው የኦሮሞ አስተሳሰብና አመለካከት ነው ብሎ ለሚያስብ አካላት ኢሬቻ በጣም በደማቁ ከዚህ ቀደም ተከብሮ በማያውቅ ሁኔታ በመንግስት ጭምር invest ተደርጎ በከፍተኛ ሁኔታ ተከብሯል። Okay፣ ኢሬቻ የኦሮሞ ሕዝብ መንፈሳዊም ባህላዊም በዓል ብቻ ሳይሆን የኢትዮጵያ እሴት ነው። በኢትዮጵያዊነቱ ላይ እንግባባ። ትልቅ እሴት ነው። ስለ ኢሬቻ የተወሰኑ ነገሮች ልንገርህ።
እሺ።
የኦሮሞ ሕዝብ ምድርና ሰማይ ለፈጠረው ፈጣሪ ወይም ዋቃ ምስጋናውን ለማድረስ የኢሬቻ በዓልን ያከብራል ይላሉ የማህበረሰቡ ባህላዊ መሪዎች። ኢሬቻ የሰላምና የእርቅ በዓል ነው። የአንትሮፖሎጂ ምሁሩ ዶክተር አለማየሁ ምን ይላሉ? የተጣላ ታርቆ፣ ቂሙ ነጥቶ፣ በነጻ ልቦና ፈጣሪ ንጹህ ወዳደረገው የውሃ አካል ይሄዳል። ኢሬቻ ቀልብ የሚነጻበት ቦታ ነው ይላሉ። በጣም ብዙ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ፋይዳዎች ያሉት በዓል ነው የኢሬቻ በዓል። ይህንን ተራራ የፈጠርክ ፈጣሪ ወቅቱን የሰላም አድርግልን፣ የሰላም ዝናብ አዝንብልን፣ ጎርፍን ያዝልን፣ የተዘራው ፍሬ እንዲያፈራ እንለምንሃለን እያለ በኢሬቻ ቱሉ ላይ የፈጣሪውን የሚለምንበት የሚማጸንበት በዓል ነው ኢሬቻ። So እነዚህን የህዝብ በዓላቶች፣ እነዚህ የማህበረሰብ መገለጫዎች፣ የአንድነታችን ህብረ ገመዶች ፖለቲከኞች ወደ ፈለጉት አስተሳሰብ እየወሰዱ እንደዚህ ያሉ የጋራ ሀብቶቻችንን የሚቀብሩበት ምክንያት ምንድን ነው ብለን እንጠይቃለን። ኢሬቻ እንደምታውቀው በአዲስ አበባ እንዲከበር ያኔ በጣም ብዙ ከ150 ዓመት በፊት እንደዚህ አይነት ትርክቶች ምናምን እየተነሱ ነበር። የሚፈልጉት መናገር የሚፈልጉትን ነገር በደንብ አድርገው ተናግረውበታል፣ ማይኩን ይዘው ስለነበረ ማለት ነው። ነገር ግን መታየት ያለበት በአዲስ አበባ ከአካባቢው ማህበረሰብ ጋር ይበልጥ የሚያቆራኝ ባህላዊ ገመድ እንደሆነ መንገር አልገብቶሃል። እንዲህ ነበረ ብለህ ታሪኩን ትርክቱን ወደ ኋላ ሄደህ ከመናገር ይልቅ እዚህ አዲስ አበባ ከተማ ላይ የኢሬቻ በዓል መከበር ከዚህ ቀደም ሲከበር ስለነበር ማለት ነው፣ መከበር በማህበረሰብ ዘንድ ቅድም እንዳነሳውልህ በጣም ለበርካታ ሰዎች የስራ ዕድል ይፈጥራል። ባህላዊ አልባሳት ቤቶች፣ ሹሩባ ሰሪ ቤቶች፣ በዚህ ውስጥ የሚሳተፉ tools ኦች አሉ፣ መዋቢያዎች አሉ አይደለም? እዚህ ላይ እንድትሳተፍ የሚያደርጉ ከነ መጫሚያው፣ ከነ አለባበሱ፣ ከነ ጸጉር አሰራሩ፣ ከነ scarf ኡ
በጣም ብዙ መገለጫዎች አሉ። በዚህ ሂደት ውስጥ እንደዚህ ላለው የማህበረሰብ ክፍል የስራ ዕድል ይፈጥራል። ማህበራዊ መስተጋብራችንን ይጨምራል። የጋራ እሴታችን ነው። Interpretation ኑ በጣም አደገኛ ስለሆነ ነው ይህን ሀሳብ ማንሳት የፈለግነው እኛ። ሹፍ፣ በዚህ ውስጥ የዋቄፈታ አማኞችም ሆነ ከእምነቱ ውጪ ያሉ በዓሉን ለማክበር ፍላጎት ያላቸው ወገኖች በጋራ ሲያከብሩ ሁነቱ የባህል ትውውቅ መድረክ ሆኖ ሊያገለግል ይችላል። አንድ ራሱን የቻለ የባህል ትውውቅ የምንፈጥርበት፣ ወጣቶች የሚጋቡበት፣ የሚተጫጩበት፣ የሚተያዩበት፣ ሎሚ በወረውር የሚባባሉበት እኮ ሊሆን ይችላል። ትልቅ እሴት እኮ ነው። ፖለቲከኞቻችን እያደበዘዙት ካልመጡ በስተቀር ማለት ነው። ይሄ የአደባባይ በዓል አክራሪ ነን በሚል ፖለቲከኞች ባይጠለፍ ለኢኮኖሚያዊ ትስስሩ የበለጠ መሰረት የመጣል እድል ይኖረዋል። ከዚህ በተጨማሪ ይሄ በቋንቋ ላይ የተመሰረተ ዘረኝነት አይደል ያለን አሁን እኛ? በቋንቋ ላይ የተመሰረተውን ዘረኝነት ለማነወር የታሰበውን ሊበጣጥስ ይችላል። አካባቢያዊ ጥምረትን ይፈጥራል። በጣም የስራ እድል ይፈጥራል። መጡ ደግሞ ከሚል የህዝብ መነጠል ይልቅ እንደ ጋራ ፌስቲቫል የሚታይበት እድል ይፈጥራል። መጡብን፣ መጡልን ከማለት ይልቅ መጡብን የሚለው አስተሳሰብ አይደል እየገነነ ያለው? ለምን መጡብን ትባላለህ? የጋራ በዓል ነው፣ የጋራ ሀብት ነው ካልክ መጡልን ነው መባል ያለበት። እንደዚህ እንዲባል ይሄ አሁን አይተሃል፣ ፖለቲከኞቹ ከህዝብ ነጥለው invest አደረጉበት። እውነት እውነቱን ነው መነጋገር ያለብን። By the way ሀቃቁን ስንነጋገር ነው መፍትሄ የምናመጣው። የኢሬቻ በዓልን ጥቂት የሚባሉ የኦሮሞ አክራሪ ብሔርተኞች፣ ጥቂት የሚባሉ ፖለቲከኞች ጠልፈው ለራሳቸው ዓላማ እንዲጠቀሙበት እድል መስጠት የለበትም ማህበረሰቡ። ለምን? ይኸው ቅድም አነሳውልህ፣ አሸንዳ አሸንድዬ ብለን በየአካባቢያችን፣ በየሱቃችን፣ በየበራችን ከተማው ስዕሉ፣ ቡና ማፍያው ቦታ፣ ሆቴሉ፣ ያንተ አለባበስ፣ የኔ አለባበስ፣ የባለስልጣኑ አለባበስ ድምቅ ምር ያለው እሴት የነበረው በአንድ ጊዜ ከፓርቲ ጋር ሞተ። እሺ፣ አሁን ያለው የፓርቲ አስተሳሰብ ሲሞት እሬቻ ሊሞት ነው? እሬቻ የህዝብ በዓል ነው። ነጥለህ ማየት አለብህ ይህን አስተሳሰብ። ሰው እንትን ምን እያልኩ ነበር መሰለ? ያኔ ታስታውስ ከነበረ ትግርኛ ሙዚቃ ሚዲያዎቻችን ትግርኛ ሙዚቃውን በየእንትኑ ያጫውቱ ነበረ። ቴሌቪዥን መስኮቶቻችን በቃ ልክ መድረክ ሲከፈት በትግርኛ ሙዚቃ ነበር የሚከፈተው። ተጽዕኖ ነበረ ምናምን። እሱ ወደ በኋላ የምናወራው ጉዳይ። አሁንስ ብለህ ጠይቃ። ከፖለቲካው ጋር አብሮ የሚሞት ስርዓት እኮ አይደለም። ከፖለቲካው ጋር አብሮ የሚሞት ማንነት ነው ያለን ማለት ነው። ይሄንን የፈጠረው አስመሳይ ማህበረሰብ ነው። አስመሳይ፣ shrewd ይባላል በእንግሊዝኛው። እኔ ከአማርኛው ይልቅ እንግሊዝኛው በደንብ ይገልጽልኛል።
እሺ፣ እንግዲህ ወደ እኔ ሀሳብ ልምጣና አሁን ይህን አስተሳሰብ ማራገፍ መቻል አለብን። እንግዲህ እኔ ethnic ልበለው፣ ethnical ፖለቲካ እሳቤ ከሆነው ነገር ውስጥ ልንወጣ ማለት ethnical politics በራሱ ምን ፋይዳ አለው የሚለውን ነገር ብናይ መልካም ጎን ያለው ነገር አለ። Extreme ሲሆኑ ቅድም እንዳልከው language extremist ወይም ደግሞ language racism፣ ይሄ በ language ላይ የተመሰረተ ዘረኝነት በሚመጣ ሰዓት ላይ ነው ችግር የሚፈጥረው። Ethnic ወይም ደግሞ ethnocenter የሆነ ፖለቲካ ስናመጣው ምክንያቱ ምንድን ነው ስትል ያው ፖለቲካ እንደ ፖለቲካ power ይፈልጋል። የሀይል፣ the power of relation ነው፣ የሀይል ግንኙነት ነው። ስለዚህ አንተ ወደ አንድ ዓላማ ለማሳካት ስትመጣ power ያስፈልጋል፣ የህዝብ ኃይል ያስፈልጋል፣ የህዝብ ድጋፍ ያስፈልጋል። ያንን የህዝብ ድጋፍ እንዴት ነው ማጠናው ብለን የምታመጣው ማለት ነው። በተለይ modern ከሆነ አስተሳሰብ ከመጣ ጀምሮ በተለይ የ ethnical politic የሚለው ነገር በጣም ገኖ የወጣውና የታወቀውም የተጠቀመበትም ስታሊን የራሻው የነገስታቱን ለማውረድ ሲጠቀምበት መደቦችንም የትኛውንም አደረጃጀቶች ተጠቅሞበታል። አንዱ ethnic based የሆነ ፖለቲካ መስራቱ ነው። Ethnic ስናመጣው ያው የ group ነው፣ የማህበረሰብ በቋንቋ፣ በሃይማኖት፣ በባህል ተመሳሳይና አንድነት ያለው የማህበረሰብ group ወይም ደግሞ ቡድንን የሚያመለክት፣ ብሔረሰብ የሚለውን የሚያመለክት ሲሆን ታዲያ ለምንድን ነው ፖለቲካ የሚሆንበት ስንል ለምሳሌ ከዚህ ውስጥ ዋናውን መርጠ አሁን እያነሳን ያለ ነው culture ና religion ን Language ንም ጭምር ይጠቀሙበታል። ያንን የሚጠቀሙበት መንገድ እውነት ያ ማህበረሰብ ወደ እዛኛው ወደ ተሻለው ነገር እንዲመጣ እንዲያዳብር ነው ወይ ብለን ካልን፣ በደንብ ካጠናነው እና ካየነው ነው ወይ ብለን ካልን፣ በተለይ በእኛ ሀገር አስተሳሰብ ስታመጣ አይደለም። ማሳያ ሊሆነን የሚችለው አሁን ያነሳነው ነገር ነው። ከአሸንዳ አንዱ ከ Tigrayan people ወይም ደግሞ Tigrayan ethnic ከሆነው የትግራይ ብሔረሰብ ውስጥ፣ ማህበረሰብ ውስጥ ያለ፣ ትግራይ ብቻ አይደለም፣ አገው አለ። አማራ፣ ሰሜን ወሎ አካባቢም ላይ አገዎች ያከብሩታል። እንደዚሁም በተወሰነ በጎጃም ውስጥ ያሉ አገዎች፣ ሀዊዎች ያከብሩታል። ይሄ የጋራ ባህል ነው። ይሄ ባህል ግን በጣም ወጣና ወደ ትግራይ ተወሰደና ያን ሰሞን የፓርቲው TPLF በስልጣን በነበረ ጊዜ እጅግ ገኖ ነበረ የወጣው። አንድ tools ምንድን ነው? በዚህ በ ethnic politic ውስጥ symbol of ይሄ symbol ምልክቶች አሉ። Simple የሆኑ symbol of narrative ኦች አሉ። አንደኛው intangible እና tangible የሆኑ በሚዳሰሱና በማይዳሰሱ ነገሮች የሚገለጡ አሉ። ሌላኛው collective memory እና selective memory የምትላቸው ነገሮች አሉ። ለምንድን ነው እነዚህን የሚመርጡት? Collective እና selective memory ዎችን የሚጠቀሙበት እንዴት ነው ወደ መንበሩ የሚመጣው? እንዴት ነው ስልጣኔን ዙፋኔን አስከብሬ ስልጣኔን ሊሄድ የምችለው? ይህንን power የማገኝበት አንዱ መንገድ እንዴት ነው ሲል ይህንን ማህበረሰብ ሳሰለፍ የዚህ ማህበረሰብ ደግሞ የበላይነት እንዲታይ የማደርገው አንዱ cultural የሆነ memorized selective memory ዎቹ ምንድን ነው መሰል፣ selective memory ዎቹ ትውስታዎች የሚመጡት እነዚህ ባህላቶች እከሌ እከሌ በሚባለው ማህበረሰብ ተጨቁኖ እንዳታከብረው ተደርገሃል። ስለዚህ ይህንን ለማድረግ ደግሞ እኔ በፓርቲ መልክ መጥቻለሁ ለአንተ ነፃ ለመውጣትና አንተን በዚህ ባህል ውስጥ እንድትቀናጅና ቀና ብለህ እንድትሄድ አደርግሃል። እኔ ባጭሩ ነው ማለት ለሁላችን አድማጮች በሚችል ነው ምን እየተናገርኩ ያለሁት ብለው ይቀሰቅሱታል፣ ያደራጁታል። በዚህ ሰዓት ላይ ምን ያደርጋል ማለት ይህንን በሚሰሩ ሰዓት ላይ ቅድም ያልከው shrewd የሆነው ደግሞ social ማህበረሰብ ወይም ይሄ አስመሳይ የሆነ ማህበረሰብ ልኑር ብሎ የሚል ይህንን ይዞ ይሄዳል። ሌላኛው ደግሞ በቃ እስቲ ጊዜው እስኪያልፍ ብሎ የሚል ማህበረሰብ፣ ሁሉም አስመሳይ ነው ብዬ ባልም ጊዜው እስኪያልፍ ብሎ የሚከተል አለ፣ ለሆዱ የሚከተል አለ፣ ለሆዱም ጭምር የሚከተል አለ። ያንን ነገር ይተገብሩታል። ግን በዋናነት ስናመጣው እንደው አላንዛዛውና ይህንን ትርክቶች፣ እነዚህ ትርክቶች የተፈጠሩት ምንድን ነው ብለን ስናመጣው ያ ፓርቲ በስልጣን ላይ እንዲቀጥልና በዛ ፓርቲ ቡድን ውስጥ ያሉት ግለሰቦች፣ individual ኦች የራሳቸውን ego ወይም ፍላጎት፣ የስልጣን ጥማቸውን የማስጠበቂያ ትልቁ tools ሆኖ ስለሚያገለግል ነው እንጂ አሸንዳ፣ ኢሬቻ፣ ጨምበላላ ሌሎችም አሉ እኮ። ሌሎችም ማህበረሰቦች የሚያከብራቸው የራሳቸው መገለጫዎች አሉ። ምክንያቱም እኛ 80 ምናምን በላይ ማህበረሰብ አለን ወይም ብሔረሰብ አለን ስንል
በህዝብ ተወካዮች ምክር ቤት አሁን አጠቃላይ አለ ተብሎ የጸደቀው 77 ነው።
77፣ እሺ፣ 77ቱ ብሔረሰቦች የራሳቸው ቋንቋ፣ የራሳቸው ሃይማኖት፣ የራሳቸው የ culture የሚገልጹበት ባህል በሚዳሰስ በማይዳሰስም የሚገለጽበት መገለጫዎች አሉ። ይሄ ደግሞ ሰው ነህና ፈጣሪም ሲሰጥ ይህንን ልዩነት ውበት አድርጎ ነው የሰጠ። ይሄንን አውጥተን በትክክለኛው መንገድ በ normalized በሆነው ማለት በትክክለኛው way ብንጠቀምበት ምንድን ነው የሚሆነው? እጅግ ውበትና የመተሳሰር የጋራ አገራችን ኢትዮጵያ የምትባሏን ጠንክራ እንድትቆም የሚያደርግ ትልቅ ኃይል ነው። ግን ከተሰራብን መጥፎ ስራ አሁንም መውጣት ካለብን የፓርቲ ፖለቲካ አስተሳሰብ፣ ፓርቲ ፖለቲካ አስተሳሰብ እንደሚያስበው ስለ ፓርቲው አደረጃጀትና ፓርቲውን ስለ ፓርቲው ብቻ፣ ባለፈው የጋበዝናቸው እንግዳ ትዝ ይልሃል፣ እንደውም ስለ ድርጅት ነበረ እንታገል የነበረው ብለዋል። ማክሰኞ ዕለት የጋበዝናቸው አቶ ሙሀመድ እንዳሉት ማለት ነው። የዛ ዘመን አስተሳሰብ ዛሬም መቀጠል የለበትም። ከባለፈው የፖለቲካ፣ ይቅርታ፣ ማህበረሰብ፣ ከባለፈው የፖለቲካ አስተሳሰብ ምን ተምረናል? የፓርቲ ፖለቲካ ምን እኛ ሀገር ላይ ምን ጦስ አመጣብን? ዛሬ የማንወጣው ዛሬ ብዙዎችን ሺዎችን ህጻናትን 12 13 ዓመታትን 12 13 ዓመት የሆኑ ጨቅላ ህጻናቱ ጦርነት እንዲማገዱ፣ እናቶች እንዲማገዱ፣ ብዙዎች በማያውቁት ገበሬዎች አርሶ አደሮቻችን በተኙበት ውስጥ በየትኛው በሁሉም የሀገሪቱ ክፍል ላይ እንዲሞቱ ያደረጉት አንዱ አስተሳሰብ የፓርቲ ፖለቲካ ነው። ይህንን የፓርቲ ፖለቲካ ደግሞ ሳያውቁት ለራሳቸው ስልጣን ብቻ፣ ባለፈው እንዳሉት ጠቅላይ ሚኒስትሩ ጅሎች ማለት ሳይነቁ የነቁ ሌሎችን የሚያነቃቁ እነዚህ አስተሳሰብ ያላቸው ሰዎች በሚመሩ መንገድ ዛሬ ላለንበት ደርሰን እኛ ደግሞ ዝም ብለን ሳናቅ ብቻ የኛ የመጣንበት የተወለድንበት የተገኘንበት ማህበረሰብ ስለተጠራና ያ ስለገነነ ብቻ ሆ ብለን የምንሄድበት ሳይሆን ዛሬ በዋናነት ልናወራ የፈለግነው ለምንድን ነው የምናደርገው? የምናደርገው ነገር በምክንያት ነው፣ አውቀነዋል ወይ? ምክንያቱም ኢትዮጵያ አሁንም ልትገነባ ፈጣሪ የሚሰጠን ኢትዮጵያ እያንዳንዳችን በምናያት መነጽር አይደለም። አየህ፣ TPLF በሚያየው መነጽር ስናያት የነበረች ኢትዮጵያ ልክ የ TPLF መነጽር ሲወልቅ አንዱ ማሳያ አድርገን የወሰድነው አሸንዳ ምን ሆነ ማለት ነው? እየደበዘዘ መጣ። ነገ ደግሞ እንደዚህ የሚመጣ አይደለም። አሁን ለጋራ ጥቅማችን ሁላችንም ኢትዮጵያ የሆንን በዜግነት ተጣምረን የምንኖርባት፣ ነገር ግን ልዩነታችን ተከባብረን፣ ሃይማኖቶቻችን፣ ቋንቋዎቻችን ተከባብረንና ተቀባብለን የምንኖርባት ሀገር ልትገነባ ያስፈልጋል። ያቺ ሀገር ግን ታዲያ የምትመጣው እንደዚህ የዳበሩና የጠነከሩ እጭቅ ያለ ብዙ እሴት ያላቸውን አስተሳሰቦች ያለባትን በዓላቶችን እንዴት ነው ልናከብራቸው የሚገባው? እንዴት ነው ወደፊት ልናመጣቸው የሚገባው? እንጂ የፓርቲ ፖለቲከኞቹ ሲፈልጉ ብቻ እነሱ run የሚያደርጉት፣ remote control ይዘው የሚሄዱት ከሆነ፣ እኛ ደግሞ አብረን የምንሮጥ ከሆነ ትልቅ ኪሳራ ውስጥ ነው። ስለዚህ ማህበረሰብ እንደ ማህበረሰብ ዛሬ ከማስመሰል ወጥተን፣ ለዚህም ነው ከማስመሰል የወጣ ማህበረሰብ፣ በእውቀትና በምክንያት ላይ የተመሰረተ ማህበረሰብ ምንም ነገር ምቹ አይሆንም። ለትክክለኛው system መዘርጋት ግን ምቹ ይሆናል። አለበለዚያ ግን ከመጣው ጋር እየመጣን ከሄደው ጋር፣ ከመጣው ጋር እየሄድን ከሄድ ሲሄድ ደግሞ አሁንም ያንን እየተውን የምንሄድ ከሆነ የውድቀታችን አንዱ የፖለቲካ ችግራችን እንዳይፈታ ያደረገው ይሄ አስተሳሰብ ነው። ምክንያቱም ያለም ዝም ብለን ደጋፊ፣ ዝም ብለን ተከታዮች፣ ጭፍን ተከታዮች፣ ደግሞ ጭፍን ጠዮች፣ ልክ የእኔ አስተሳሰብ ሲቀር ደግሞ ጭፍን እየሆነ ያለው መልካም ነገር አይታየኝም። በቃ እኔ እስካልተጠቀምኩ፣ እኔ ያልኩት እስካላለ እስካልሆነ ድረስ የሚል ጭፍን አመለካከት ያሳወረናል። ይህንን ያሳወረን ነገር ደግሞ ማስወገድ የምንችለው አንደኛ አዋሽ እንደ አዋሽ እንደሚለው በንባብ ላይ የተመሰረተ ትውልድ መምጣት ሲጀምር፣ በመወያየት ላይ፣ በመደማመጥ ላይ፣ በማውራት ላይ የሚችል ትውልድ፣ በምክንያት መጠየቅ የሚችል፣ ጠይቆ ብቻ አይደለም ደግሞ የእኔ ድርሻ የቱ ጋ ነው፣ እኔ ማድረግ የምችለው ምንድን ነው፣ የእኔ አቅም የቱ ጋ ነው፣ አውርቶ ብቻ አስቦ ብቻ ሳይሆን አውርቶ መተግበር የሚችል፣ ምናልባት በጋራ በአንድነት ሆነን ልንቆም የምንችልበትን አስተሳሰብ ይዘን ስንመጣ ነው። አለበለዚያ ግን የመጡ ስለተመቸናቸውም ነው እንደፈለገ መጥቶ ቼዝ የሚጫወት፣ ቁማር ዳማ የሚጫወቱብን እያመጡ ነገ ፖለቲካ ሊያደርጉብን ካሁኑ ሊሰሩብን እያሰቡ ያሉ፣ ነገ ኢሬቻ ሲከበር እንዲና እንዲህ ብለው ሊመጡ ያሉ አሉ። እነዚህን ከአሁኑ ልናቆማቸው ይገባል። እሬቻ የኔ ባህል ነው። እሬቻ ምክንያቱም እኔ የኦሮሞ ማህበረሰብ ባልወለድ ከሌላ ማህበረሰብ ብወለድ እሬቻ ኢትዮጵያዊ ሆኖ መንፈሳዊ ነገሩን ልተወውና ግን cultural በሆነው ነገር ልተባበር ይገባል። ጥምቀት፣ መስቀል፣ የመስቀል ደመራ፣ ሌሎች አሉ የአደባባይ ክብረ በዓል፣ እነዚህ የኔ የኢትዮጵያዊን ባህል ናቸው። መንፈሳዊ እሴቱን እንኳን ባላምንበት ባልቀበለው፣ ግን cultural የሆኑ event ኡ ግን ለእኔ ምንድን ነው መገለጫ። እዛ ውስጥ ብዙ ነገር ስለሚዳብር ቋንቋ ይዳብራል፣ አስተሳሰብ ይዳብራል፣ ብዙ ነገር እየዳበረ የሚመጣው። አለበለዚያ ግን የሆነ ብልጦች ተኩላዎች እየገቡ ያንን ለራሳቸው መጠቀሚያ የሚያደርጉበትን ነገር ግን መንገዱ እንዝጋ። የምንዘጋው ግን ከመጀመሪያ ከማስመሰል ስንወጣ ነው። ለምንድን ነው የማደርገው? ለምን በቀበሌ መጥተው የሰፈር ኮሚቴዎች እንዲህ ለማክበር ውጡ ስላሉ አይደለም። መጠየቅ እንጀምራ። ስንጠይቅ እነሱ ውጡ ከማለታቸው በፊት እኛ ለምን እንደውም የደበዘዙ ባህላቶቻችን አሉ እኮ ህብረ ብሔራዊነታችንና አንድነታችንን ሊያወጡ የሚችሉ፣ እነዛን ልናመጣ ይችላል። ያ ሲሆን ምን እናደርጋለን ማለት ነው? የሌብነትንም የነዚህ ሌብነት፣ በነገራችን ላይ ሌብነት አንዱ tools ኡ ትልቁ መጠቀሚያው ይሄ የፓርቲ ፖለቲካ ነው። ምክንያቱም የፓርቲ ፖለቲካ ሲሆን ሁሉም በመጣበት እንትን ይመጣና ከዛ በኋላ እዛ ቦታ ላይ እንደፈለገው ይሆናል፣ እንደፈለገው ይዘርፋል። ምክንያቱም ትስስሩ እዛ ጋር ስላለ ማለት ነው። እሱ ነው መቆም ያለበት። እሱ ሲወድቅ ብዙ ነገሮች ይዞ ይወርዳል። ስለዚህ ትክክለኛና ጤናማ የሆኑ አስተሳሰቦችን ፓርቲ ፖለቲከኞች አንትተው እንደነሱ እነሱ እንዳመጡት ታግለው እንዳመጡት ነገር የሚነግሩን ነገር እኛ ዛሬ ግን ትክክለኛውን እንለይ፣ ክፉውን ከመልካሙ እንለይ። ይሄ የሻገተውን ነገር አስተሳሰባችንን በትናንትና የቆምን ሰዎች እስቲ እንደ ዛሬ እንኖር፣ ከትናንትና እንማር። ዛሬን ግን እንዴት ነው መኖር? ትናንትና እናንተ ዛሬ መኖር አንችልም። ዛሬን ፈጣሪ የሰጠንን ከትናንትና ስህተታችን ተምረን መልካሙን ነገር እንድናደርግ ነው። አለበለዚያ ግን የትናንትናን ሕይወት ዛሬ እንድንኖር በትናንትና ናፋቂነት ውስጥ ከሆንን መልካም ነገር ቢሰራ እንኳን ጭፍን ጥላቻ፣ ጭፍን ተቃዋሚዎች ሆነን ነው የምንቆይ። አንዳንዶች ደግሞ አለ ምን አገባኝ ብለው የሚሉ፣ በቃ እኔ የሚሆነው ነገር ይሁን፣ እኔ ሆዴ ከሞላ ከመጣው ጋር ልደር፣ በቃ ዝም ብሎ የሚኖሩ። እነዚህም ደግሞ ፈጣሪ እንደ ሰው ስለፈጠረን ሕሊና ስላለን እንዴት ነው መመላለስ ያለብን? ምክንያቱም እነዛኞቹ አጥንተው ነው ይህንን ስራ የሰሩብን ከብዙ አንጻር ማለት ነው። ምን እንድንሆን እኛ በተለያየ ሀሳብና በተለያየ ግጭት ውስጥ ሆነን ሁሌ ስንባላ ስለ ልማት ማሰብ አንችልም፣ ስለ አንድነት ማሰብ አንችልም። ሁሌ በስንዴና በምንድን ነው በድጎማ የምንኖር እንሆናለን ማለት። ከዚህ እንድንወጣ ግን ያው ብዙ ማለት እንችላለን። አድማጮችም ገብተው ሀሳባቸውን እንዲሰጡ ያው እዚህ ላይ እኔ ትንሽ ቆም ገታ ላድርገው።
እንደዚህ ያለውን ነገር መታገል ያስፈልጋል። በአስተሳሰብ መታገል ያስፈልጋል። በአቅም ላትችል ትችላለህ፣ ግን አስተሳሰቡ ይሄ ለሀገር ከሚሰጠው ፋይዳ አንጻር እየታየ ከፖለቲካ ፓርቲዎች ጋር፣ I mean ከፖለቲከኞች ጋር አብሮ መሞት የሌለባቸው የጋራ የሆኑ በዓሎች አሉን። እነሱ ለምን ሞቱ ብለን እንጠይቅ። ዛሬም ያሉት በዓላቶች ዛሬም ያለው አካል ሲያከብር በልክ በአግባብ የማህበረሰቡን እሴት በሚገልጽ መልኩ እንጂ በፖለቲከኛው መጠለፍ የለበትም። ከተጠለፈ ልክ እነሱ የስልጣን ጊዜያቸው ሲያበቃ አብረው ይጥሉታል። አሊያ ደግሞ ማህበራዊ፣ ፖለቲካዊና ሃይማኖታዊ እሴቱን እየጣሰ ይመጣል። ጥንት ተጠብቆ የቆየውን የአስተዳደር፣ የባህል፣ የአንድነት፣ የአብሮነት፣ የመቻቻል የእነዚህ ሁሉ መገለጫዎቹን ፖለቲከኞቹ እንደሚፈልጉት ይዘውሩትና ለእነሱ መጠቀሚያ tools ይሆናል። ከዚህ አስተሳሰብ መላቀቅ አለብን የሚል ሀሳብ ነው ያለንና
በነገራችን ላይ ማሚ፣ አሁን እኮ እነዚህ በዓላቶች እኮ ፓርቲ ፖለቲከኞች አይደለም ያቆያቸው፣ ማህበረሰቡ ውስጥ ዘልቆ የነበሩ፣ ጠንክረው የነበሩ ባህላቶች የማህበረሰቡ መገለጫዎች ናቸው። ነገር ግን አሁን ፓርቲ ፖለቲከኞቹ እነሱ አድምቀው አድምቀው ልክ ሲወርዱ አብረው ይዘዋቸው ይወርዳሉ። ለምን? አድማጫችን በ text እንደላከው ማጋጫ ስለሆነ፣ እኛ ደግሞ አሁንም ወደፊትም የሚከበሩ ክብረ በዓላቶቻችን መጋጫ ሳይሆኑ ህብረ ብሔራዊ መድመቂያ እንዲሆኑ ከዚሁ ምክንያቱም እኛ ችግሩ ከተፈጠረ በኋላ እከሌና እከሌ ነው የሚለውን ነገር ሳይሆን አስቀድመን ማህበረሰቡ ምን መምሰል አለበት መጠየቅ መጀመር አለበት፣ መንቃት መጀመር አለበት። ከፓርቲ ፖለቲከኞች አስተሳሰብ፣ ከቋንቋ ዘረኞች አስተሳሰብ፣ ፖለቲካ አስተሳሰብ ውስጥ ወጥተህ እንደ ሰው አስብ። ፈጣሪ የፈጠረን እንደ ሰው ነው። እንደ ሰው ፈጥሮናል። ኢትዮጵያዊ አድርጎናል። ኢትዮጵያዊ ስንሆን የተለያየ ብሔር አለን። ኦሮሞ፣ አማራ፣ ትግሬ፣ ጉሙዝ፣ ብዙ አይነት 77 ብሔር እንግዲህ
በህዝብ
የተገለጸው 77 ባለው ይህንን እንንቃ ነው እያልን ያለ ነው። አድማጭ
Anyways አድማጭ አለን። Hello፣ hello፣
ጤና ይስጥልኝ።
ጤና ይስጥልኝ።
እንደምናችሁ ማሜና ታሜ።
ጋሼ እንደምን አለ?
እግዚአብሔር ይመስገን። አማን ናችሁ?
ሁሉ ሰላም። 2 ደቂቃ አለ፣ ሀሳብህን ግለጽ።
እሺ፣ እኔ ብዙም መናገር እንትን አልልም። እኔም እጥር ምጥን ያለ ሀሳብ ነው የምሰጠው።
እሺ።
እንደ ቀደም ሲልም ያው አንስታችሁታል። እናንተም እንዳላችሁት እንግዲህ ሀገራችን በርካታ ባህላዊም እሴቶች አሉን። ለምን ባህላዊ እሴቶች ማህበራዊ ፋይዳ አላቸው። እርስ በርስ የሚያገናኙ፣ እርስ በርስ የሚያስተሳስሩን፣ በፍቅር፣ በሰላም፣ በጤና ህብረተሰቡ እርስ በርሱ የሚግባባበት፣ የሚተዋወቅበት፣ ወደ መልካም ነገር የሚመራን ነው ባህላዊ እሴቶቻችን። ይህን ስንል ምንድን ነው? አሁን እነዚህ የበዓላቶችን አከባበር ብቻ ሳይሆን ታሪካዊ ቦታዎችም አሉ። Historical place ኦች አሉ፣ ቸርቾች አሉ፣ መስጊዶች አሉ። ታሪካዊ መስጊዶች አሎ።
እየሰማሁ ነው፣ እየሰማሁ ነው።
አዎ፣ ታሪካዊ መስጊዶች እና ቤተክርስቲያኖች አሉ። የተለያዩ ባህላዊ ህዝባዊ በዓላቶች የሚከበሩባቸው ቦታዎች አሉ። እነዚህ የእምነቱ ተከታይ ብቻ ሳይሆን ሁሉም ኢትዮጵያዊ፣ ማንኛውም ኢትዮጵያዊ ቢሳተፍ፣ አብሮ ቢያከብር፣ አብሮ ባህላዊ እሴቶቻችን አንደኛ በፍቅር፣ በአንድነት የኢትዮጵያዊነት መንፈስ ሊያጠናክርልን ይችላል። ዝም ብሎ አሁን በየዓመቱ የሚከበረው የብሔር ብሔረሰቦች በዓል አለ አይደለ? እሱ አሁን ያው ኢህአዴግ ስለፈጠረው፣ ኢህአዴግ ስላመጣው ከፖለቲካ ጋር መያያዝ የለበትም። ግን ማህበራዊ ፋይዳ ነበረው፣ ማህበራዊ ፋይዳ አለው። አሁንም ቢሆን ምንድን ነው ይህን ስናስብ አሁን ለምሳሌ ብሔራዊ ፓርኮች አሉ፣ ፓርኮቻችን አሉ፣ ብርቅዬ እንስሶች ያሉበት፣ ቱሪስቶች የሚጎበኟቸው። ያው ባለፈው ጊዜ በተለያዩ ምክንያቶች ተቀዛቅዞ ነበረ። አሁን ትንሽ የተሻለ ነገር ይመስለኛል። እና ቱሪዝም ስንል ቀጥታ ከፖለቲካው ጋር ማያያዝ የለብንም። እነዚህን ባህላዊ እሴቶችና ታሪካዊ ቦታዎችንም ማቀፍ አለበት፣ መካተት አለባቸው። ይህንን ግን ለማድረግ ምን ያስፈልገናል? የተረጋጋ ሰላም፣ የፖለቲካ ጣልቃ ገብነት አያስፈልገንም። ግን በሰላም ህብረተሰቡ በዓሉን አክብሮ፣ በደስታ በዓሉን አክብሮ በሰላም የዓመት በዓሉ ተደሳች ወይም ደግሞ ተጠቃሚ መሆን መቻል አለበት። ፖለቲከኞች በእንደዚህ አይነት ነገር ጣልቃ እየገቡ የሀገራችንን ወግና ባህል የህብረተሰቡን ማህበራዊ እሴት ቢያበላሹት፣ እንደው ሆን ብለው ለክፋትና ለጥፋት የቆሙ ሰዎች አሉ እኮ። እንደው ፖለቲካዊ ምክንያት እንኳ የሌላቸው፣ እንዲያው ሲፈጥራቸው ጠማማ አድርጎ የፈጠራቸው፣ ቅን የማያስቡ፣ ለጥፋትና ለተንኮል ብቻ የቆሙ፣ ህዝብን ከህዝብ ሰውን ከሰው የሚያፋጁ፣ አገሪቷ ወጣቱ ህብረተሰቡ በሰላም ወጥቶ እንዳይገባ ጥረት የሚያደርጉ ለተንኮል የቆሙ ሰዎች አሉ። እነዚህን እግዚአብሔር የኢትዮጵያ አምላክ ያጥፋልን ያስወግድልን ነው የምለው። ማሚ።
አሜን። በጣም ነው የማመሰግነው።
አመሰግናችኋለሁ። እግዚአብሔር ይስጥልን ማሚና ታሜ።
አሜን።
መልካም ቀን፣ ሰላም ቀን ያድርግላችሁ።
አሜን አሜን። በነገራችን ላይ አንድ ማወቅ ያለብን ነገር ኢትዮጵያ የበርካታ ብሔሮች ብሔረሰቦችና ህዝቦች መኖሪያ ናት። የብዙ ቋንቋዎችና ባህሎች መገኛም እንዲሁ። ሁሉም ብሔሮችና ብሔረሰቦች እኩል መሆናቸውን በህገ መንግስቱ ላይ የተቀመጠ ነው። የባህልና የቋንቋ እኩልነት እንደዚሁ የተረጋገጠበት ነው። በዚህም መነሻ አድርገን ስንወስድ ሁሉም ብሔሮች ባህላቸውን የሚያሳውቁበትና ቋንቋቸውን ተጠቅመው እንዲማሩና ራሳቸውን እንዲዳኙበትም የተደረገበት አጋጣሚ አለ። የፌዴራል ህገ መንግስት ማንኛውም የኢትዮጵያ ብሔር ብሔረሰብና ህዝብ በቋንቋው የመናገር፣ የመጻፍ፣ ቋንቋውን የማሳደግና ባህሉን የመግለጽ፣ የማስፋፋት እንዲሁም ታሪኩን የመንከባከብ መብት እንዳለው ተደንግጓል። ህዝቦች ባህላቸውን ለቀጣዩ ትውልድ ለማስተላለፍና በመከባበር ጸንቶ እንዲቆይ አንዱ የሌላውን ተገንዝቦ በልዩነት ውስጥ ተቻችለው እንዲኖሩ የሚያስችል አስተሳሰብ ያለው አንቀጽ ተቀምጧል። በዚህ ዘመን የተለያዩና ብዙ ሆነው አንድነትን በፈጠሩባቸው ውበት የተላበሱና የሌሎችን ቀልብ የሳቡ ህዝቦች የሚኖሩባት አገር እንደመሆኗ መጠን በተለያዩ ክልሎች ላይ የሚከበሩ ብሔራዊና የአደባባይ በዓላትም አሉ። ለምሳሌ ቅድም ያነሳነው እሬቻ በኦሮሚያ፣ ጨምበላላ በደቡብ፣ አሸንዳ በትግራይ፣ ሻደይ በአማራ፣ ሰቆጣ፣ ሌሎችም አካባቢዎች የሚከናወኑ መንፈሳዊ ክብረ በዓላት ላይ የሚታደሙ የውጭ ሀገር ዜጎች ለዚህ ምስክርነት ይሰጣሉ። ህዳር 29 1987 የጸደቀው የኢፌዴሪ ህገ መንግስት የኢትዮጵያ ብሔር ብሔረሰቦችና ህዝቦች በተወካዮቻቸው አማካኝነት ባጸደቁት በተለይ ዋስትናቸውን እንዲያገኙ እንዲያረጋግጡ ሁሉን አቻችሎ አንዱ ሌላውን ባህል ቋንቋ አክብሮ ለመጓዝ እንዲችል ልዩነታቸውን እንደ አንድ ውበት ቆጥረው መኖር እንዲችሉ የሚያስችል ህዳር 29 የብሔር ብሔረሰቦች ቀን እንዲከበር 1987 በህገ መንግስቱ ላይ ጸድቋል። አድማጭ አለ። ሄሎ።
ሄሎ ማሜ፣ ተመልሼ መጣሁ። አሁን ይሰማል አይደል?
ይሰማል። ሳሜ እንደምን አለ?
እንደምን ናችሁ? ደህና ናችሁ?
ሁሉ ሰላም፣ ሁሉ ሰላም፣
ሰላም ነን።
ሰዓት ለመቆጠብ ወደ ዋናው ጉዳይ ልግባ። ከዛ በፊት ግን እኛን ማለት ከአስተሳሰብ ባርነት መውጣት ነው። ቅድም አንድ text የተናገረው ሰው እኛ እስቲ ሀሳባችንን እንግለጽበት። እንዲህ አይነት discouragement አጀንዳ ለመስጠት የሚሞክር ኃይል ነው። ይገባናል። ያንን እኛ የምንቀበለው ነገር ስላልሆነ ይሄ መጋጨት አይደለም፣ የተጋጩ ሰዎችን የማቀራረብ ጣቢያ ነው፣ የሚያቀራርብ ጣቢያ ነው እና በፍጹም ተቀባይነት የለውም።
Thank you።
ወደ ዋናው ጉዳይ ስንመጣ ያልኩትን ደግሞ ከአስተሳሰብ ባርነት ነው። መቼም እንደሚታወቀው በረጅም ጊዜ የኢትዮጵያ ቆይታ ጉልበተኞች አንዱን ጉልበተኞች ጉልበት የሌላቸውን አካላት በኃይል የሚያስገብሩበት ዘመን ነበር በአብዛኛው ያለፍ። ያኛው አንድ ማህበረሰብ የራሱን እሴት፣ የራሱን ባህል፣ የራሱን ወግ ለመጠበቅ የሚያደራጀው አካል ያስፈልገው ነበር። ይሄ በዘመናዊ ዓለምም በጥንትም በጋርዮሽም በተለያዩ Traditional በሆነ አቅጣጫም የሆነ አካል የሆነ የሚመራው አካል ያስፈልጋል። ህዝብ መሪ ያስፈልገዋል እንደማለት ነው። ከዛ ጉልበተኞች የዛን የተደራጀን የተመራን እየተመራ ያለን ማህበረሰብ እሴት ይነጥቁታል። ሲነጥቁት ያ የተነጠቀው ነገር ሊቀረፍ የሚችለው ያኛው ደግሞ የተነጠቀው ማህበረሰብ እንዲህ ተደራጅቶ መጥቶ ያንን ነገር ሲያስተካክል ነው። አሁን በአዲሲቱ ኢትዮጵያ በአብዛኛው የሚታየው ነገር ይሄ ነው። የሆነ ነገር ይሄን ያህል ዓመት ከዛ በፊት ሲከበር ነበረ ምናምን ተብሎ የሚጠቀሰው እውነታውን ለመቀበል የማይፈልጉ ሰዎች ስላሉ ነው። ታሪክ እኮ ታሪክን ማንበብ ወይ ደግሞ የቀደሙ አባቶችን መጠየቅ የማይፈልግ ሰዎች አሉ።
ልክ ነው፣ ልክ ነው።
እነሱ ሰዎች ምንድን ነው የሚያስፈልጋቸው ቢባል አንደኛ ይሄ ነበር ብለው ታሪኩን ሲነገራቸው ማዳመጥ፣ ከዛ በኋላ ይሄ ከሆነ እስከኛ ጋር ምን ያጋጨዋል? የኔ ብቻ ያልኩት ይሁን፣ የኔ ብቻ ይከበር። ሁሉም እኮ አሁን ጥምቀትን መጣብኝ እኮ የሚል ሰው አይጠፋም።
እውነት ነው።
ሁሉም መጣብኝ ሊል አይችልም። ሌሎቹንም በበዓላት የአደባባይ በዓላት በተለይ እኔ open በዓላት እና ይሄኛውስ መቼ ነው እንዴት ሆነ እኛ ብቻ ከዛ ምን ይሆናል? አንድ የሆነ ኃይል dominate ያደርግና ለረጅም ጊዜ ሲቆጣጠረው ያኛው እንደ ዘበት እየሆነ እየሆነ ይቀርና ጊዜ ጠብቆ ግን timing በቃ የተዳፈነ ነገር ነው ይንቀሳ ያን ጊዜ እውነታው እንዴት ነበር ብሎ በቃ ለካ እንዲህ ነበር ወይ ማገናዘብ እንዲህ ነበር። ስለዚህ ይሄ እንደዚህ የነበረ ነበር ተወስዶበት ከሆነ ያ አካል እንዲህ ብናከብረው ምን ችግር አለው? ምን ችግር? አሁን እኮ ዋናው ነገር በእንትን አለማመን ነው፣ በስብከት አለማመን ነው፣ በኃይል የማመን ነገር ነው። ለምሳሌ አንድ ሰው የአንድ ሃይማኖት ተቋም የሃይማኖቱን ስለሚሰርክ በስብከት ነው በቃ ማሳመን ያለበት እንጂ በኃይል እንዲህ ነበረ እንዲህ ሊመጡብን ነው እንዲህ ሊመጡብን ብሎ ሰው እንትን በማድረግ የሚደረገው ጊዜ አልፏል። ስለዚህ ያ ከሆነ መጣብን ሳይሆን መጣልን ብሎ አብሮ ይሄ እንትኑ economical advantage ኡ መጀመሪያ የዛ ይሄኛውን ባህል የሚያከብረው ማህበረሰብ ባህል ተቀባይነት ካገኘ በኋላ መጀመሪያ መቆም አለበት። መጀመሪያ ተቀባይነት ማግኘት አለበት። ያ የተወሰደበት ነገር መመለስ አለበት። ከዛ ከተመለሰ በኋላ ግን በፍጹም ሊያጋጩ የሚችሉት ነገሮች ያም የተመለሰለትን ማህበረሰብ ሌላውም አካል ሳያራምዱ ከሄዱ እውነት እኮ ራሱ በቃ ራሱ እኮ ይገልጸዋል። በሂደት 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 እያደገ እየትር እያለ ይሄዳል እና በፍጹም የአደባባይ በዓላት ስጋቶች ሊሆኑ አይገቡም። ባለፉት ዓመታት የሆነው ይሄ ነው። ስጋት በቃ ስጋት ይጭራል ገና ቁጭ ብሎ እኛ ለምሳሌ አሁን ሄደን የትኛውንም እንዲሁ በቃ as a culture እንኳን ሌላ ቱሪስት ራሱ ከውጭ መጥቶ እኮ ያከብራል አይደለም እኛ እዚህ ያለ ነው የዛ እምነት ተከታይ ምን አሉ። ከዛ በኋላ ግን የሆነ ጥግ ላይ ሄደህ ደግሞ የእምነት ተቋማት ሄደህ ደግሞ ስትሰማ በስጋት ቁጭ ብሎ ተሰብስበው ያወራሉ። ይሄ ነገር ያድግና እኔ ባገኘሁት አጋጣሚ ለመንገር እሞክራለሁ እዛ ጊዜ፣ ምክንያቱም ማህበራዊ ኃላፊነት ነው። ያ ነገር ያድግና ወደ ግጭት የሚያመሩት እነዛ ነገሮች ናቸው። ያ መሆን ስለሌለበት አሁን እናንተ በጣም ከመምጣቱ በፊት ነው አስቀድሞ ነው የተከላከላችሁት። ማሚ በጣም ነው የማመሰግነው።
Thank you.
ማለት ከመምጣቱ በፊት ነገሮች ከመሆናቸው በፊት ነው፣ ከሆነ በኋላ አይደለም ነገሮችን ማራገብ። ስለዚህ በዚህ ቅኝት ውስጥ ከሆነ የአደባባይ በዓላት እሴት ወይ ደግሞ እድል ነው እንጂ ይዘው የሚመጡ ስጋት ይዘው አይመጡም።
Thank you፣ በጣም ነው የማመሰግነው።
ይሄንን ስለ እንትኑ በጣም አመሰግናለሁ። ጣቢያው 97 90.7 አዋሽ የሚያደርገው አስተዋጽኦ አሁንም ሁልጊዜም መቼም ሳንጠቅስ ስለማናልፍ ነው እንጂ ድግግሞሽ ሆኖ እንትን እንድል አይደለም። እናመሰግናለን ስለ ርዕሱ። ይሄ መገለጥ ነው፣ በመገለጥ የሚመጣ የርዕስ ምርጫ ነው እንጂ እንዲህ በስጋና በደም ብቻ የሚመጣ የርዕስ ምርጫ አይደለም። Serious ማሚ እና ስለዚህ አመሰግናለሁ። መልካም ቀን።
በጣም ነው የማመሰግነው።
ሰላም። እሺ።
የተከበራችሁ አድማጮች ከይመለከተኛል ኢትዮጵያ ጋር ናችሁ። ቅድም ሳነሳ የነበረው ሀሳብ አለ። በነገራችን ላይ በኢትዮጵያ የሲዳማ ብሔር የራሱ የሆነ የአዲስ ዓመት አለው። ቅድም አንስተናል። ፊቼ ወይም ጨምበላላ በመባል ይታወቃል። የአዲስ ዓመት በዓል አከባበር ተደርጎ ነው የሚወሰደው። ክብረ በዓሉ በየዓመቱ በብሔረሰቡ ኮከብ ቆጣሪዎች በሚወስኑት ቀን መሰረት እየተከበረ ይመጣል። ይህም በዓለም በ2012 በዩኔስኮ ተመዝግቧል። በነገራችን ላይ አየህ፣ ትልቅ እድል ነው የምንለው ለዚህ ነው።
በጣም።
ትልቅ እድል አለው። በዓለም አቀፍ ደረጃ የቱሪዝም ሀብት እንዲሆን፣ የቱሪዝም ፍሰት እንዲጨምር፣ ለበርካታ ሰዎች የስራ እድል ከመፍጠር አኳያ ቀላል ፋይዳ አይደለም ያለው የዚህ የአደባባይ በዓል።
ባለፈ ማሜ ሀገሬ የኔም ሀገር ናት ብዬ ማሰብ እጀምራለሁ። እኔ በቋንቋዬ፣ በሃይማኖቴ፣ በባህሌ ሲተገበር እንደፈለግኩ እንዳሰብኩት ማድረግ ሲጀምር እቺ ሀገር የኔ ናት ብዬ ማሰብ እጀምራለሁ። ስለዚህ ለዚች ሀገር መኖር እጀምራለሁ። ከሌላ እችን ሀገር ከሚያፈርስ ሀገር አካል ጋር አልተባበርም። ነገር ግን በተከለከልኩ ጊዜ ምንድን ነው የማደርገው? እቺ ሀገር የኔ አይደለችም። እኔ በዚች ሀገር ባይተዋር ነኝ። ስለዚህ የመጣው አካል ሁሉ እንዳሻው ይጫነኛል ማለት ነው፣ ይነዳኛል፣ ሀሳቡን ያስተገብርብኛል። ይህንን ትልቁ ዛሬ የሚያነሳንበት ምክንያት የሌሎች ፈረሶች እንዳንሆን፣ የሌሎች መጠቀሚያዎች እንዳንሆን፣ የችግራችን ምክንያት ምንድን ነው? እነዚህን ባህላቶቻችን ናቸው አይደለም? ከፖለቲካ ከፓርቲ ፖለቲከኞች አስተሳሰብ እናውጣው ነው። እያንዳንዳችን የየራሳችን እንደ ሰው ተፈጥረናል። ፈጣሪም ልዩነት አድርጎ ፈጥሮናል። ቋንቋ አለን፣ ይህን የሰጠን ፈጣሪ ነው። ሃይማኖት አለን፣ የምንከተለው አስተሳሰብ አለን። እንግዲህ ፈጣሪ ነው ያደረገብን። መልካችን ራሱ የተለያየ ነው። ይህንን ያደረገው ፈጣሪ ነው። ቢችል እኮ አድማጭ
አድማጭ አለን። እሺ፣ አድማጭ አለን። እንስማና እንመለሳለን። ሄሎ።
ወይ ብጨርስ ደስ ይለኝ ነበር። ማሜ ሰላም አደራችሁ።
አለን። እንዴት ነህ?
እንዴት ነህ ታሜ? ሰላም ናችሁ?
ሰላም አቤ፣ አለን አለን።
አለሁ፣ አበበ ነኝ። ሰላም ነው አይደለ?
ሁሉ ሰላም አለን።
አዎ፣ ዛሬ booking ከፍተልኛል አይደለ?
አዎ ተከፍቷል።
አዎ፣ ከወለድ ነፃ ነው የማስገባው ግን።
አዎ ከወለድ ነፃ ነው።
ከወለድ ነፃ ነው እኛ። ስለዚህ ሀሳባችን ከወለድ ነፃ ነው። ብሔርን ሃይማኖት የለንበትም። ምን አለ መሰለህ መጀመሪያ በተነሳው ሀሳብ ላይ እናንተ ጋር ሲመጡ ፖሊሶች ዘራፍ አሉ አይደለ እንዴ?
እሺ፣
ተው እስኪ እውነቱን ነጭ ነጩ እናውራ። ቀን እኮ ሲመጡብን እኛ ጋር የምናየው ነገር ነው። ፖሊስ መጣ፣ ፖሊስ ነኝ ይልሃል። ፖሊስ ለመሆን እስኪ መታወቂያ ስትለው ዘይት ይጠጣ ጎማ አለ። በሱ አንተ ነህ ለእኔ የምጠይቀኝ መታወቂያ አንተ ማን ነህ ይልሃል። አይ ፖሊስ ለመሆን እኮ ማረጋገጫ መታወቂያ ነው። ቀጥል ሂድ፣ ጀርባክ በቃ ወንፊት ይሆናል። ከዛ በኋላ መታይም በላይ ደግሞ ስትናገር በላይ ሰሚ አካል ማን ነው? ማታ ደግሞ ሲሆን ደግሞ በቃ ቤት ይመጣል፣ አንኳኳል። ፖሊስ ነኝ እስኪ መታወቂያ ስጠይቅ ፖሊስ ነኝ ይላል። መታወቂያ ስጠይቀው የማታው ደግሞ ቂቤ ጠጣ ዱላ ነው። ቂቤ በሱ ደግሞ አይደርስብህ ነው። ቀን ይዘረፋል። እዚህ ጋር ማን ዘረፈው ይባላል። ጣቢያ ስትሄድ ጣቢያ ሳይሆን ያው ለጊዜ የምትሄደው community police ጋር ነው የምትሄደው፣ ወይ በአቅራቢያ ያለ ፖሊስ ነው። እንደ ጥሩ መርማሪ ምን ተወሰደብህ ነው፣ ሞባይሉ ስንት ያወጣለሁ ወይ ብሩ ምን ያህል ነው ምናምን። ከዛ በኋላ ሂድ ይለዋል። የት እዛ ምስክር ይዘህ ሂድ። አንተ ምስክር ሲዘባ አይተሃል። አይ ሌላ ሰው ፈልግ፣ መፍትሄ የለህም። ከዛ በኋላስ እነሱ ጉዳያቸው ነው፣ የግል ነው። ይሄ አደባባይ ሚስጥር ነው። በአደባባይ ሚስጥር እላይ ደግሞ ስትሄደው ምንም እስከ በላይ ደግሞ ስትሄድ እታች ያለው እላይ ሄደብኝ ብሎ ለማያጋልጻል፣ ለወንጀለኞች ያጋልጻል። እንዲህ ተወቅሻለሁ በላይ በኮሚሽነሩ ወይም ደግሞ በኮማንደሩ ተወቀስኩ ይልሃል። እና ለታች ያሉ ቢያንስ ጥፋቱን እንደማረም ጥፋቱን እንደማስተካከል የለም ጥፋቱን ማስተካከል።
እንደውም ምን አስታወስከኝ መሰለህ አቤ፣ ቅዳሜ ዕለት ሄሎ
እያዳመጥኩ ነው ከአንተ ጋር ነኝ ማሜ።
ቅዳሜ ዕለት እዚህ ያው አምባሳደር እኛ በጣም ተጨቃጭቀን አሁን በተወሰነ መልኩ የሌቦች ቁጥር ቀንሷል። እና ቅዳሜ ዕለት እዚህ አካባቢ ተራ የሚያስከብሩ ልጆች አንድ ሌባ ያገኝና ከሌባው ጋር ይዘዋል። ሌባው ድንጋይ ሲያነሳበት መኪና ሊሰርቅ ሲል ነው። ድንጋይ ሲያነሳበት ተራ አስከባሪው ሌባውን ይመታዋል፣ ይደማል። ከዛ ፖሊስ ይመጣል። እንዴት ትመታዋለህ አንተ ይሄንን? አይ ታዲያ ድንጋይ ይዞ እስኪፈነክተኝ ድረስ ልጠብቀው ወይ አለ። በቃ ተዛዛቱና ፖሊስና ተራ አስከባሪ ተዛዛቱና ተለያዩ። በኋላ ምን ቢሆን ጥሩ ነው ልነግርህ የፈለግኩት ማለት ነው። ሌባው ቡድኖቹን ይዞ መጣ። ከዛ እዚህ ተራ አስከባሪ ላይ ቆይ ጠብቃት እንመጣልሃለን።
አዎ ሰርታ አበላም፣
ሰርታ አበላም።
አዎ ልክ ነው፣ የምናውቀው ነው። ለማን ለማስለ እስኪ ሁለት ሁለት እናውራ። ለምን መሰለህ ይሄ ይመለከተኛል። ኢትዮጵያ ነፃ መድረክ ነው። ከብሔርተኛ፣ ከወገንተኛ፣ ከጎጠኛ፣ ከዘረኛ የጸዳ ነው።
ልክ ነው።
ይመለከተኛል ኢትዮጵያ። ስለዚህ እስኪ እናውራው። ከታረሙ ፖሊሶቹ እውነት ወደ ስነ ምግባር ከመጡ እንዲህ ስል ግን ሁሉም አይደሉም። ለገቡበት ዓላማ ለገቡበት እውነተኛ ፖሊስነት የሚሞቱ የሞቱም አሉ።
አይ አንዳንዶቹ ግን አኩራፊ ሆነዋል። አሁን በተለይ ጠቅላይ ሚኒስትሩ በተወካዮች ምክር ቤት ከተናገሯቸው በኋላ በጣም ያኮረፉ
ለመሰነሱ እውነተኛ ፖሊሶችም ስላሉ ከእውነት ከልባቸው የሚሰሩ ስላሉ እኔ ልንገርህ እውነት ከእውነታቸው የሚሰሩት ፖሊሶች ልንገርህ 7 ዓመት ከሞላቸው በኋላ በቃ እዚህ ጋር ከአሁን በኋላ ፖሊስነት ብለው መልቀቂያ አስገብተው የወጡ ሐቀኛ ፖሊሶች አሉ። ለምንድን ነው ከቀማለቆ ጋር? እኔ ልንገርህ አባቴ የደርግ ፖሊስ ነው። ሶስተኛ ወንጀል መከላከል ነው የሚሰራው። የደርግ ይቅርታ፣ የኢትዮጵያ ፖሊስ ነው። የኢትዮጵያ ቢያንስ ለአለቃው ሰላምታ ሲሰጠው ይሄድ ነበር። ወንጀል መከላከል አብሮ ይወር ነበረ። አለቃው ዞሮ የእግሩን አቋቋም፣ የልብሱ አተኳኮስ፣ የላይ ያለው መለዮ አለባበሱ፣ እታች ያለው ሱሩ ቀጥሎ መተኮሱን በደንብ ካየ በኋላ ነው አሳርፍ የሚለው። የአሁኑ እኮ ፖሊስ አለቃው ሲመጣ እንደ ቆሎ ጓደኛ ሀይ ብሎት ነው የሚያልፈው። አዎ እውነቱን እናውራ። እኔ የማይሆነው እዚህ በቀን በቀን የማይሆነው ከዛ እዚህ ጋር ወይ ሰላምታው ሱሪያቸው እኮ በእናትህ የፖሊስ ሱሪያቸው እስኪ ይታይ እስኪ ዝቅ ያለ ነው። ይሄ እኮ አለች ወጠር ብሎ ጠቀቅ ያለ እኮ ፖሊስ ነው እኛ የምናውቀው። በቃ ዓላማ ያለው ቢያንስ አንተ ጋር መሐመድ ተመታው ብለህ ፖሊስ ጋር ስትሄድ ሂድና ይጠራል ፖሊስ ይዘውና ይልሃል፣ ይዘና ይልሃል። ከዛ በኋላስ የምናየው ነገር አሳፋሪ፣ አሳዛኝ ገባ። እስኪ ይታመሩ ትንሽ ይማሩልን።
ጥሩ
እውነት ስንሄድ እኮ እኛ እኮ እነሱን እዚህ ጋር ልንገርሽ ቂም በቀል እውነት እንዲሰሩ እውነት እንዲያወሩ ለእውነት እንዲሞቱ እኮ ነው የምናደርገው እንጂ ከሌባ ጋር እየወሉ ትዝዝ መዛት እኮ አይደለም። ማታ ጠብቀው ማታ እኮ ማራወጥ አይደለም። ይሄ እኮ ወንጀል ስራ አይደለም። አንድ ፖሊስ ግን ሲመታ እኮ ልንገርህ ስራቸውን ነቅሰው የሀገር ፖሊስ ይመጣብሃል። ፖሊሱ ግን ሲመታክና ፖሊሱ ሲያንቋሽሽህ ፖሊሱ ሰው ሳያደርግ ሲቀር ዞር ብሎ የሚያይልህ የለም። የበላይ ሲል ራሱ አለክ ግድ የለም ቆይ ይላል። ግን ምንም ግን አበበ ወይ መሐመድ አንድ ፖሊስ መጣ ሲባል ግን ወይኔ በቃ የት ትገባለህ የዛን ጊዜ?
ጥሩ
ለምን መታ ብሎ አይልም። ብቻ ሰላም ዋሉ፣ ቀናችሁ ይመርልኝ። መልካም ቀን።
አሜን አሜን። Thank you አብዬ። ርዕሰ ጉዳያችን እንዳስቀይርም ብዬ ነው። የፖሊስ ጉዳይ ከተነሳ በጣም ብዙ ስለሚያስወራ አንድ ሁለት ቡጢ የገጠመውም የገጠመበትም ካለ በጣም ብዙ የምናወራበት
አዎ። ግን በዚህ አጋጣሚም ያው ማለት በዚህ ጉዳይ ላይ ሲነሳ ሌቦችም ታውቃለህ ፖሊስ ስለሚያስቸግራቸው እየተከታተለ ጉዳያቸውን ስለሚደፍን አንዳንዴም እንትን እንዳይል በጣም ተግተው የሚሰሩ በጣም ሌቦች ለሌቦች ጸር የሆኑ በጣም ትጉ የሆኑ ፖሊሶቻችንን እናደንቃለን፣ እናመሰግናለን።
ክብር ለፍትህ ለቆሙ ፖሊሶች
ምክንያቱም የሚከፈላቸውና የሚሰሩትን ስራ ስታይ በጣም እንትን አይደለም። በጣም ማለት አሁን እኮ ምንድን ነው የምትለው በሚከፈለኝ ልክ አይደለም ሰራው አይደለም የሚሉት አንዳንድ ሰው እንትን የሚለው ይሄን ያህል ካልተከፈለኝ፣ እነሱ ግን መስዋዕትነት ጭምር የሚያመጣ ነገር ሲሆን
ትልቁ ደሞዛቸው 5,000 ብር ነው። ይሄን እኮ በደንብ እኮ መናገር እኮ ይቻላል። ሌላ ጥቅማ ጥቅም ሳይኖር 5,000 ብር ተከፍሎ ልጆች ያሉት የፖሊስ አባል፣ ቤት ኪራይ ያለበት የፖሊስ አባል ለሌሎቹ ዘርፎች ድጎማ እንደሚደረገው ሁሉ እኔ እኮ ትልቁ ችግር ምን መሰለ፣ ችግር አለብን ብለው መጥተው ለምንድን ነው የማይናገሩት ነው። እኔ ሁልጊዜ አሁን ይሄ የእከክልህ ልከክልህ ፖለቲካ ለምሳሌ መምህራኖች አሁን በጣም ደስ ይሉኛል፣ ወጥተው ይናገራሉ። በቃ ይሄ ችግር አለብን ይላል። መንግስት ቶሎ ብሎ አፋጣኝ ለሚጮህ ድምጽ ላላቸው ሰዎች አፋጣኝ እርምጃ ይወስዳል። ለፖሊሱ ማን ነው የሚጮሁለት? በዚህ በኩል ዘረፈኝ ብለን ነው እኛ ምንጮኸው አይደል? አዘረፈኝ ብለን ነው፣ ገረፈኝ ብለን ነው ምንጮኸው አይደል? ለሱ መጮህም ደግሞ ያስፈልጋል። ይሄ የሆነበት አሁን push factor ይኖረዋል እኮ። ለምንድን ነው ፖሊሶች እንደዚህ የሆኑት?
በአንድ በኩልም እኮ እውነት እንነጋገር ካለን እውነት ቤት ኪራዩን አስበው ልጆች ይኖራሉ፣ ብዙ ነገር አለ ማለት ብዙ ነገር።
ይሄንን የሚነግረን ፖሊስ ይምጣ እኛ ጋር፣ የፖሊስ አባል ይሄ ጉዳይ አለ ብሎ እኛ ጋር ይምጣ፣ እኛ convince እናርግ። የሚመለከተው አካል ብለን ሳይሆን እኛ ይመለከተናል ብለን አፍ mic ሆነን እንናገርለታለን። Anyways ርዕሰ ጉዳያችን እሱ አይደለም፣ በሌላ ጊዜ እንመጣለን። አድማጭ አለን። Hello።
አሎ ማሜ።
እንደምን አለሽ ወለተ?
አለን ታምዬ፣ ደህና ነህ?
አለን አለን። ወለተ ሰላም ነው?
አለ ሀሳባችሁን ቀየራችሁ ወደ ሌላ?
አይ አልቀየርነውም፣ ሀሳባችን አልቀየርንም፣ አልቀየርነውም ሀሳባችንን።
አዎ፣ ወደ ሌላ ወስዳችሁታል። ግን እኔ አሁን በእናንተ ርዕስ ላይ ነው ማውራት የፈለኩት።
እሺ እሺ።
አዎ፣ እንግዲህ እኛ ያው የሀገራችን የራሳችን ባህል እሴት አለን፣ የአደባባይ ባህሎችም አሉን። ግን እሱን መጠቀሚያ ነው እንጂ ማድረግ ሰዎች እንዲጠቀሙበት ማድረግ የለብንም። ለምን እኔ እንደ ሀገር ነው የማየው ማለት ነው። እንደ ሀገር ሳየው ይሄን ስም ባንሰጠው፣ ባህሉንም ስም ባንሰጠው፣ ልብሱንም ባለፈው ስላችሁ ነበር። ለመኪናችን ሳይቀር ብሔር አለው እያልኳችሁ ነበር። ለምን ብሔር ከምንሰጠው፣ ስም ከምንሰጠው የግዳ እንደ ኢትዮጵያ አድርገነው አንድ እሴት አድርገነው የውጮቹም እንዲሳቡበት እኛም እንድንጠቀምበት ብናደርገው፣ ፖለቲከኞች ቃኝነት እያረጉት እንዳያረጉት እኔ ስጋትም አለኝ። አሁን የምታየው ነገር አለ፣ በፊት የምታደርገው ነገር አለ። ከሙዚቃው ጀምሮ ከአለባበሱ ጀምሮ ነበረ በፊት ማለት ነው። ከፀጉር አሰራር ጀምሮ ማለት ነው። ያ ያለኝ አያዋጣንም። ግን እንደ አንድ ኢትዮጵያ ለምን አንወስደውም? አንድ አድርገነው አፍነነው አንድ አድርገነው የአደባባይ እንትናችንም ራሱ ባህላችንም እሴታችን ስለሆነ የውጮቹ እኮ ይደመሙበታል አይደል? እኛ ግን እዚህ ስለሆን እንደ ቀላል ነገር ነው የምናየው አይደል? ማሚ ግን ያንን ባህላችንን እሴታችንን ስንል ለምን ስም እንሰጠዋለን? አንድ አድርገን ራሳችን እንድንጠቀም ሀገራችንን እንድትጠቀም ማድረግ አለብን። ለምን ሁሉን ነገር ስም እየሰጠን ነው ለውጭ ለሌሎች ለሚበሉን ሊበሉን የመጡ ሰዎች ሊውጡን የደረሱት እኮ እኛ በከፈትነው ቀዳዳ ነው። እና እኛ ራሳችንን ነው እሴታችን ስለሆነ የአደባባይ እንትናችን ባህላችን፣ አለባበሳችን፣ ሁሉ ነገራችን እኮ ለእኛ የኢትዮጵያ ባህሏ ነው። ግን ወደ ሌላ ነገር እየወሰድነው ስለሆነ አንድ አድርገን እንጠቀምበት ነው የምለው። ማሚ ሰላም ዋሉ።
በጣም ነው የምናመሰግነው። አድማጭ ገታ እናደርግና እስቲ ትንሽ ደግሞ ስለ አስመሳይ ሰዎች የተወሰኑ ነገሮች እናንሳ። በተለይ በዚህ በማህበረሰብ ጥናት ውስጥ አስመሳይ ማንነት የተላበሰ ማህበረሰብ እንግዲህ የሰው ልጅ ባህሪ ወይንም የሰው ልጅ ባህሪን ያጠኑ አጥኚዎች ምን ይላሉ? የሰው ልጅ ባህሪ ቀላል፣ አስቸጋሪና አንዳንዴም ውስብስብ ነው። ቀላል የሚያደርገው ሁሉንም ሰው አንድ አይነት ነገሮች ይወዳል፣ በአንድ አይነት ነገሮች ይሸነፋል። አስቸጋሪ የሚያደርገው ደግሞ ለጥቅምና ለአስተሳሰብ ልዩነቶች መሀል የሚደረግ ሽኩቻ ሲሆን፣ ውስብስብ የሚያደርገው ደግሞ የሰው ልጅ አንድ ጊዜ እርስ በርሱ የሚጋጩ ፍላጎቶችን ማራመዱ ነው ይላሉ። ዴቪድ ሂዩም የተባለው እንግሊዛዊ ፈላስፋ እንደሚለው የሰዎች ባህሪ ይበልጥ ስሜታዊ ነው፣ emotional ነው ብሎ ያስቀምጣል። ልብ በል፣ አንድ ማንኛውንም ድንጋይ ፈልጎ ለማግኘት ቀላል ነው አይደል? በጣም ቀላል ነው። በአንጻሩ ግን አንዲት ግራም ወርቅን ለማግኘት እጅግ ብዙ መኪና ድንጋይና አፈር ማንሳት ይጠበቅብሃል።
ጥልቀት መቆፈሩ።
ልክ እንደዛው ጥሩ ሰዎች ፈልጎ ማግኘት እጅግ የከበደና መለየቱም ራሱ አስቸጋሪ ስለሆነ መጀመሪያ የሚቀድመው ፈልጎ ማግኘቱ ነው። እንደዚህ ያሉ ሰዎችን ፈልጎ ማግኘት የመጀመሪያው ስራ መሆን መቻል አለበት። በነገራችን ላይ አይሁዳውያን በዚህ ዘርፍ ያደረጉት በብሉይ ኪዳን ላይም ብትወስድ በጣም ብዙ የምታነሳቸው ታሪኮች አሉ። ከዚህ የስነ ምግባር መርሆች ላይ በጣም ብዙ የታጨቁ ሰነዶች አሉ። የዚህ የሰው ልጅ ባህሪ ሁለት አቅጣጫዎች ሊታይ ይችላል። አንደኛው ሰዎች ጥሩዎች አይደሉም ከሚለው አስተሳሰብ የሚነሳ ሲሆን፣ ሁለተኛው ደግሞ እዝነት ወይም ርኅራሄን የሚመለከተው በርካታ ታላላቅ እምነቶች መሰረታዊ ፍልስፍናቸው ያደረጉት ማለት ነው። አይታል በጣም ብዙ እምነቶች ስለ ርኅራሄ፣ ስለ እዝነት የሚሰብኩ ናቸውና በራሱም ፍልስፍናዊ ሆኖ ትመለከተዋለህ። ሰው ማስመሰል ከየት መጣ?
እንዴት ልናስመስል ቻልን? ክርስቶስን በ30 ዲናር ሊሸጠው ሲል ሮብ ማታ ነበራል። ሐሙስ ሊሸጠው ሮብ ማታ ይሁዳ እያስመሰለ ነበር እኮ። ሮብ ዕለት ራት አብረው በልተዋል። ሐሙስ ሊሸጠው በማስመሰሉ ክርስቶስን አጣ አይደል? ይሁዳ አይደለ? አስመሳይ ማህበረሰብ እንዴት ተፈጠረ ኢትዮጵያ ውስጥ? ለምንድን ነው shrewd የሆንነው? ለምንድን ነው አስመሳይ የሆንነው? Why? ብዙ ነገሮቻችን በማስመሰል ዘይት ለማግኘት ታስመስላለህ፣ የቀበሌ ቤት ለማግኘት ታስመስላለህ፣ 1 ለ5 አደረጃጀት ውስጥ ለመግባት ታስመስላለህ፣ ምን ታስመስላለህ። ፖለቲከኛው በራሱ መንገድ ይወስድሃል። አንጋፋ አርቲስቶች፣ አንጋፋ ፖለቲከኞች፣ ዩኒቨርሲቲው፣ መምህራኖች፣ ባለሀብቶች፣ የሃይማኖት አባቶች፣ ሚዲያ ወዘተ አስመሳይ ነው፣ shrewd ነው።
አንድ ቀልድ ልንገርህ፣ ትዝ አለኝ።
ንገረኝ።
ሴትዮዋ አብዮት ጥበቃ ነበረች።
እሺ።
ከዛ ሰዎችን ውጡ ምናምን አብዮት እንደዚህ አድርጉ ትል ነበር። ልክ 83 ኢህአዴግ አዲስ አበባ ከገባ በኋላ ከበሮ ይዛ እየደለቀች ወጣች። ተገልብጺናና ተገለቢጡ ማለት ተገልብጠናልና ተገልበጡ እያለች፣ እንዴ ትላንት አብዮት ጥበቃ ነበር ሲል፣ አዎ ተገልብጠናልና ተገልበጡ ብላ አለ። ትግርኛ ሳቂ ስለመጣኝ ከምንድን ነው እነዚህ ነገሮች ማለት ይህን ስንል ያው ይታወቅልን አድማጮች፣ ሁሉም ሳይሆን ለእውነት ዋጋ የከፈሉ፣ ግንባራቸውን ሳይሰስቱ ለጥይት የሰጡ በጣም ምርጥ የሆኑ ወጣቶች፣ አዛውንት ጎልማሶች ያሉባት ሀገር ናት። አዛውንቶች ያሉባት ሀገር እንዳለች መሆኑን ሳንዘነጋ
እንትኖችም እኮ ራሱ እያቸው ለምሳሌ ማህበራዊ መስተጋብሮቻችን እድር፣ እቁብ
እሱ እንዳለ ሳንዘነጋ ነው። ከዛ ደግሞ አንድ ታሪክ ምነግርህ በጣም በቀበሌ እዚህ ልደት አካባቢ ከነበረው ሰፈር ውስጥ በጣም ይዋደዱ፣ ቀን ሳይተያዩ በቃ የማይውሉ የነበሩ ሁለት ትልልቅ እናቶች በጣም ነው የሚዋደዱት። በቃ ካልተያዩ ያማቸዋል። ከዛ በተነሱ በልማት ኮንዶሚኒየም ደግሞ የደረሳቸው አንድ floor ላይ ሆኖ ዳርና ዳር ነው የደረሳቸው። ከዛ በኋላ አይተዋወቁም።
ለምንድን ነው?
በቃ በደንብ እንደውም የበለጠ ጠበኛ ሆኑ ምናምን በቃ በጣም የሚጠላሉ ሆኑ። ማስመሰሉን ነው የምነግርህ። የምንኖረው ጊዜ እስኪያልፍ ድረስ እያለን የማናምንበትን ነገር ከመኖር እንውጣ ነው። ይህም አንድ ደግሞ በጣም መጥፎ ደካማ ጎናችን ቅድም እንዳነሳ ሆኖ በጣም እያስመሰልን የምንኖር፣ ጊዜ እስኪያልፍ ድረስ እያለን በውስጣችን ቢላዋ ይዘን በአፋችን ሰላም የምናወራ አይነት፣ በጣም ፍቅር የምናወራ በልባችን ግን ተንኮልና ምቀኝነት፣ ክፋት ይዘን ያለን ይሄ ነው። ይሄ ሲሆን ነው ከመጣው ጋር መተን፣ ምክንያቱም የእኛን እንትን እስኪሞላ ድረስ ምን አገባኝ የምንል ይሄ ከዚህ ልንወጣ ይገባል። ከመንፈሳዊ እሴት ውስጥ ስናወጣ ከሃይማኖት አስተሳሰብ ውስጥም አሁን በሃይማኖት ተቋማት ውስጥም እጅግ ያስቸገረው ምንድን ነው ብለህ ብትልም ይሄ ነው ማስመሰል። በቃ ልክ መንፈሳዊ ሰው መምሰል መሆን በጣም ከባዱ ነገር ለፈጣሪ የሚያስቸግረው እሱ ነውና ከዚህ ነገር ውስጥ ግን እንዴት እንውጣ ነው። ግን ይህን ስንል በጣም ደግሞ ለእውነታቸው፣ ለሀቃቸው፣ ለሀቂቃቸው፣ ለክራቸው፣ ለሕሊናቸው ኖረው ያለፉ ሰዎችን አንዘነጋም።
አትመስክር። ይሄ የማይመለከታቸው አይመለከተንም በሉ።
አይመለከታቸውም።
አናስመስልም የምትሉ ሰዎች አይመለከተንም ጉዳዩ በሉ። ስለሚመለከታችሁ ሰዎች ብቻ ነው እያወራን ያለ ነው። ራስን ፈትሽ።
ጎልተው እየወጡ ስላለን እያስቸገሩን ያሉት ደግሞ እንደዚህ አይነት ያሉት አስተሳሰብ ያላቸው
በጣም የሚገርመው ይኸውልህ ትላንት የነበረው ሰው ዛሬም አለ።
አለ።
ትላንት የነበረው ልደታ ዛሬም አለ።
አለ።
ትላንት የነበረው ቂርቆስ ዛሬም አለ።
አለ።
ትላንት የነበረው አዲስ አበባ ዛሬም አለ። ምንድን ነው የተቀየረው?
ምንም።
ጥቂት ቡድን ሸሽቷል። ቡድን እኮ ነው የሄደው።
አዎ፣ group።
ከቡድን ጋር አብሮ የሚሄድ እንደዚህ አይነት አስመሳይነት ለሰው ልጅ፣ ልብ በል፣ አስመሳይነት ክፉ ሕመም ነው ይላል። ይሁዳ ጌታውን እስከ መሸጥ ያደረሰው ክፉ ደዌ ነው አስመሳይነት። በጣም የሚገርምህ ይሁዳ ከኢየሱስ 30 ዲናር ነው የበለጠበት አይደል? አይደል?
አዎ።
አላወቀም እንጂ ከክርስቶስ ጋር ቢሆን ኖሮ ለሱ የዘላለም ስንቁ ነበር።
ነበር። አዎ፣ በኋላም የጸጸተው እሱ ነው።
ግን በማስመሰል እሱ ሞተ፣ ኢየሱስን አጣው ማለት ነው። ብዙዎቻችን እንደዛ ነው አሁን እየሆን ያለ ነው። ከዚህ መውጣት ያስፈልጋል። ዛሬም በማስመሰል የምንንቀዋለል ሰዎች አናስመስል። ስለ እውነት መኖር ያስፈልጋል። ኢየሱስ ያ ሁሉ መከራ ካደረሰበት አይሁዳ ወይንም አይሁድ ይልቅ ስሞ የሸጠው ያስመሰለው የይሁዳ ሕመም በልጦበት ነበር። ስሞ እግሩን አጥቦ የሸጠው የእሱ ሕመም በልጦበት ነበር። እናንተ ውስጥ የበለጠባችሁ ሕመም የትኛው ነው? እኛ ዛሬ መልካም መስለን እንደ ይሁዳ የከዳናቸው በጣም በርካታ ሰዎች የሉ? ራሳችንን መጠየቅ ያስፈልጋል። አብልጦ ሾሞ ሞሽሮ የሸጠን የለም?
በደንብ።
ስለዚህ እንደ ማህበረሰብ በፖለቲካ ፓርቲዎች፣ በቡድኖች፣ በሹማምንቶች እነሱ በተቀያየረ ቁጥር ባላመንበት ሆድ አደር በመሆን ከመጣው ጋር አጨብጫቢ አስመሳይ ሆኖ ማለፍ አያስፈልግም። ኢትዮጵያን ወዳታለሁ ካልክ መውደድን የምትገልጸው በማስመሰል አይደለም። ከመጣው ጋር ሆ ብለህ ስለወጣህ አይደለም። ጎራ ስለፈጠርክም አይደለም። በሐቅ መንገድ ላይ ስለቆምክ ነው። በአቋም መንገድ ላይ ስለቆምክ ነው። በኢትዮጵያዊነት ሚዛን ላይ ስለቆምክ ነው። በጣም በሚገርም ሁኔታ ሰውነትና ታማኝነት የምንሰራባቸው ቤተ እምነቶቻችንና የትምህርት ተቋማቶቻችን ፍጹም ታማኝ ወዳለመሆን ደረጃ በሚደርሱ ፍጹም አስመሳዮች የተሞሉ እየሆኑ መጥተዋል። ሁልጊዜ የሰይጣን ባህሪ ሰውን ማሳት ነው አይደል? የሚያስትህ ደግሞ በማስመሰል ነው። እኛ ኢትዮጵያውያን እንደ ማህበረሰብ እጅግ አስመሳይነት የተጠናወተን፣ ይሄ የአስመሳይነት ስነ ልቦናው ደግሞ ከጊዜ ወደ ጊዜ እያደገ የመጣ፣ ከአባቶቻችን የወረስነው በሚመስል ልክ ወጣቱም ጭምር አስመሳይ የሆነ፣ ለምን ታስመስላለህ? ይሄ በጣም አደገኛ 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 መርዝ ነውና ከዚህ መርዝ መላቀቅ ያስፈልጋል። አገራዊ ማንነት፣ ኢትዮጵያዊነት እውነተኛ ሁሉን አቃፊና በህብረ ብሔራዊነት ላይ የተገነባ ኢትዮጵያዊ ሀገራዊ ማንነት እንዲጠናከር ከፍተኛ አስተዋጽኦ ሁሉም ሰው ማድረግ መቻል አለበት። እንደ ማህበረሰብ ከአስመሳይነት ከአድርባይነት በመላቀቅ እኔም አለሁበት እኔም ተወክዬበታለሁ የሚል ስሜት እንዲፈጠር እንዲህ ያሉ ብሔራዊ በዓላቶችን ከፖለቲካ ፓርቲና ፖለቲከኞች በማላቀቅ የጋራና የሁላችን እንዲሆን በህብረተሰብና በመንግስት ዘንድ ተግባራዊ ስራ መሰራት መቻል ያስፈልገዋል። ሀገራችንን አማን ገበያውን ጥጋብ ያደርግልን። አምላካችን ሰላሙን ምሕረቱን ይላክልን። አሜን
አሜን።